ለእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ ዓለም ብርሃን ቤተሰቦች? የእግዚአብሔር ስም የተመሰገነ ይሁን፣ አሜን። እኔ ስሜ መቅደሰ ድንግል እባላለሁ። ከአሜሪካ ቴኒሲ የሥላሴ ጽዋ ማህበር እና ከትጉሃን መማክርት አንዷ ነኝ። ትንሽ አስተያየት አለኝ። ብዙዎቻችሁ ልታቁኝ ትችላላችሁ። በንጽጽር ላይ በድምጽ ልታቁኝ ትችላላችሁ። አንድ ሁለት ሶስት ጊዜ ምስክርነት ሰጥቼ ያለሁ ስለ እመቤቴ ስለ ድንግል ማርያም ስላደረገችልኝ እጅግ በጣም ብዙ ነገር፣ ሳይገባኝ ለዚህ ያበቃኝ አምላካችን ምስጋና ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ብዙ ነገር ራእይ፣ ህልም ራእይ፣ የቀስተ ዳመና ምልክት፣ ቃል ኪዳኗ ምልክት እየታየ ነው። ከዛ ውስጥ ውስጧ እኔ አንዷ ነኝ። በቤቴ ውስጥ ከአንድም ሁለት ሶስት ጊዜ የቃል ኪዳን ምልክቱን አይቻለሁ። በማታ ኮሊደር ላይ እንዲሁም የልጄ አልጋ ላይ ማታ፣ እንዲሁም ደግሞ በምግብ ቤት ውስጥ ተሰብስበን ከሌላ ሀገር የመጡ እንግዶች ለማህበሩ 4 ሰዓትና 3 ሰዓት ነድቶ የመጡ እነሱም እያሉ የቃል ኪዳኑን ምልክት አረንጓዴ፣ ቢጫ፣ ቀይ አይተው በጣም ተደስተው በድምጽ በምስክርነት የሰማነውን በዓይናችን አየን፣ እግዚአብሔር ይመስገን ብለው በጣም ተደስተዋል። የኢትዮጵያ ቤተሰቦች፣ እኛ እግዚአብሔር አምላክ ቃል ኪዳን የገባልን ሰዎች ነን። ብዙ ጫጫታ ይሰማል። ጫጫታውን ግን እኛ ራሳችን ነን እየፈለግነው የምንሄደው። አንድ ሰው ተናገረ ተብሎ የጥያቄ መዓትና ለምን እንደዚህ ሆነ እያልን ራሳችንን የምናረባብሸው እኛ ነን። እኔ በበኩሌ የዳንኤልን ብዙ ጊዜ ዩቱብ አልከታተልም። ምክንያቱም የማይረባ ነገር እየሰማው ጊዜን ከማቃጠል ብዙ ዓመት የተደከመበት፣ 16 ዓመት የተደከመበትን አባታችን ገብረ መድኅን በጽሁፍ በድምጽ ለእኛ በሚመቸን መልኩ አዘጋጅተው ያቀረቡንን ምግብ መብላት ስንችል የማይረባ ነገር ለምን እሰማለሁ በማለት እየደጋገምኩ ነው መልእክቱን የምሰማው። እና አሁን ግን ስላለው አንድ የኢሉሚናቲን ምልክት በእጁ ላይ አድርጎ የሚያወራ ሰው መስማት ራሱ ይሄ የኛ የራሳችን ድክመት ነው ብዬ ነው የማየው። ምክንያቱም ምንም አይጠቅመንም። የጨለማ ገዢ መልእክት እኛን ቢያወድሰን ቢነቅፈን ምንም የምናገኘው ጥቅም የለንም። እኛ እኮ ተመርጠን በብርሃን ላይ ያለን ሰዎች ነን። ለምን እንደምንሰማ አላቅም እህቶቼ። እኔ የሚመስለኝና እናንተም ብታደርጉት ደስ የሚለኝን ነገር ለመንገር ነው። እሱን ከማዳመጥ መልእክቱን አንዴ የሰማነውን መልእክት ሁለተኛ ስንሰማው ሌላ ሚስጥር ይዞ ሲገለጽልን ነው እያየው ያለሁት። ያልገባኝ ነገር እንደገና ይሄም ነው እንዴ፣ እንደዚህ ማለት ነው ለካስ እያልኩ እየደጋገምኩ በሰማው ቁጥር ሁል ጊዜ አዲስን ነገር ነው የሚይዘው። እያየነው ነው ሁሉም ነገር። እኛ ራሳችን የተቺዎችን share እና subscribe like በማድረግ እነሱ ገንዘብ እንዲሰሩ እያደረግን ያለ ነው። እና ባለንበት ጸንተን ብንቆም በጣም መልካም ነው። እኛ እኮ አባታችን እያስተማሩን ያሉት በእውቀት፣ በትምህርት፣ በእግዚአብሔር ቃል ታንጸን እንድንቆም፣ የሰው አምላኪ እንዳንሆን፣ የምንፈልገውን ነገር እግዚአብሔር አምላክን በጸሎት፣ እናታችንን ቅድስት ድንግል ማርያምን በጸሎት መጠየቅ እንደምንችል፣ መልስም እያገኘን እንደሆነ ነው እኔ የማየው። እና ስለ አስራት በኩራት ደግሞ፣ አስራት በኩራት እኔ በትንሹ ሰጥቼ ብዙ ነው ያተረፍኩት፣ እግዚአብሔር ይመስገን። እና እኛ ለምናደርገው ነገር ገንዘብ ማለት ምንም ማለት አይደለም። ላወቀው ሰው ሁሉንም ጥለነው የምንሄድ ነው። ምንም ከምንም አያሻግረንም። ገንዘብ ቢኖረን ባይኖረን አይደለም፣ እምነታችን ብቻ ነው ወደ ትንሣኤው ዘመን ሊያሻግረን የሚችለው፣ ላወቁት ሰዎች ማለት ነው። እና የኢትዮጵያ ዓለም ብርሃን ቤተሰቦች ባለንበት እንጽና፣ ጸንተን እንኖር። ስለ ወንድማችን ስለ ብሩክም አንድ ከፉሪ መልእክት ሲናገር ሲያስተላልፍ ንጽጽር ላይ ሰምቼ ነው። ብሩክ ማለት አንድ ሰው አይደለም፣ ብሩክ ሺ ነው። ባለው አቅም ሳይደክሞ ሳይሰለች ከያለንበት በየአቅጣጫው እየተደወለ ጥያቄ፣ አንድ በጨነቀን ጊዜ የሚያማክረን በጣም እግዚአብሔር የሰጠን ጥሩ ወንድማችን ነው። እግዚአብሔር አምላክ አሁንም ጨምሮ ጨማምሮ ብርታቱን ይስጥ ወንድማችን። ይሄን ነው የምለው እህት ወንድሞቼ። እና ስለ ራሳችን ደግሞ ራሳችንን መጠየቅ ነው። ምንም ስንቶቻችንን 1% የሚሆን እንኳን አስራት በኩራትና ስለ ዝግጅት ተብሎ ይሰጠ ነው። ይህንን ራሳችንን መጠየቅ እንችላለን። እና ካስቀየምኳችሁ ይቅርታ እህት ወንድሞቼ። እግዚአብሔር አምላክ እመብርሃን ድንግል ማርያም ለትንሣኤው ዘመን በሰላም እቅፍ ድግፍ አርጋ ታሻግረን። ወስብሐት ለእግዚአብሔር ወወላዲቱ ድንግሉ ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም እንደምን ከረማችሁ ውድ የልዑል እግዚአብሔር ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እህትና ወንድሞቼ እንደምን ከረማችሁልኝ? እኔ የፈጠረኝ አምላኬ ቸሩ መድኃኔዓለም ኢየሱስ ክርስቶስ ስሙ በእጅጉ ይክበር ይመስገን። የእናቱ የእናቴ የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲት አምላክ የድንግል ማርያም ስሟ ይክበር ይመስገን። የቅዱሳን መላእክቱ፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያቱ ስማቸው እንደየክብራቸው የተመሰገነ ይሁን። እኔ በጣም ደህና ነኝ። እህተ ማርያም ነኝ ከሳውዝ አፍሪካ ደርባን። እንደው ሁልጊዜ ያስባለሁኝ፣ አንዳንድ ጊዜ እንደ ኃጢአቴ እንደ በደሌ ሳይሆን፣ እንደ እኔ ቆሻሻነት ሳይሆን አምላኬ እንደ ቸርነቱ አንዳንድ ነገሮችን በህልሜ አይቻለሁኝና ሁልጊዜ የእህትና የወንድሞቼን ምስክርነት ስሰማ እንደው እኔም እኮ ብናገር ምናልባት ሊማሩበት የሚችሉ ሰዎች ሊኖሩ ይችሉ ይሆናል ብዬ ሁሌ አስባለሁ ወንድሜ ብሩክ። ስለዚህ አንተም ሰምተህ እንግዲህ ልክ እንደ ሌሎቹ እህትና ወንድሞቼ ሌሎቹን ያስተምራል ወይንም ደግሞ ይጠቅማቸዋል ብለህ ካሰብክ እንድታደርስላቸው ብዬ ነው ይህንን voice የላኩልህ። እና ምንድን ነው መሰለህ፣ ከገና የኢትዮጵያ ዓለም ብርሃን ቤተሰብ ከመሆኔ በፊት ከዛሬ 4 ዓመት ገደማ፣ እርግጠኛ አይደለሁም ጊዜውን፣ ግን የዛሬ 4 ዓመት ገደማ ጀምሮ ህልም አይ ነበረና አንድ ጊዜ እንደውም ዓለም ስትጠፋ እኔ በር ላይ ቆሜ ይመስለኛልና በቃ ዓለም ድብልቅልቅ፣ ዓለምን በአንድ ፊት ማያት ይመስለኛል። በቃ ከፊቴ ሆና ዓለምን ማያት ይመስለኛል። እኔ በር ላይ፣ እኛ በር ላይ ቆሜ ማለት ነው። ቤታችን በር ላይ ቆሜ ዓለም በቃ ድብልቅልቅልቅልቅ ስትል ግማሹ በእሳት ግማሹ በሆነ በውሃ በምናምን ብቻ በቃ ምጽአት ነገር ይመስለኛል። እንደውም በቃ ዓለም እየጠፋች አይነት የመጨረሻው ዘመን ነገር ይመስለኛል። እና እንዲህ ዓለም እየጠፋች ነው ብዬ እናገራለሁና ማንም ከጎኔም የሚሰማኝ የሚያየኝም ሰው የለም እና ብቻዬን ቆሜ ነው ስትጠፋ ማያት የነበረውና ያንን ህልም አይቼ እህቴ እዚህ እኔ ጋ ነበረች። እህቴ እዚህ እኔ ጋ እዚህ ሳውዝ አፍሪካ ነበረች እና በዛ ወቅት ማለት ነው። አሁን ወደ ኢትዮጵያ ተመልሳለች። እና ለእሷ ተነስቼ ነገርኳት። ከእንቅልፌ እንደነቃው ያየሁትን ህልም ነገርኳት እና ምንድን ነው ብለን በጣም ተገረምን እና ያየሁት ነገር በጣም የሚገርም ነበረ። እንደዚ አይነትም ከዛ በፊትም አይቼ አላውቅም ነበር እና ተገረምኩኝ። ከዛ በኋላም ትንሽ ቆይቶ እንደዚሁ ከዚች አሁን ካልኩህ እህቴ ጋራ አብሮ አደግ ጓደኛዬ ናት። ከልጅነት ጀምሮ አብረን ያደግን ጓደኛዬ እንደ እህቴ ናት እና ነው ለዛም ነው እህቴ ምላት። ከሷ ጋራ ደግሞ በሌላ ቀን በህልሜ ምን አያለሁኝ፣ በመንገድ ላይ እየሄድን ይመስለኛል እና መንገዱ ሜዳ ጸጥ ያለ እንደ ገጠራማ ስፍራ ሆኖ ሜዳ ነገር ነው እና ምንም ቤት ምንም የለውም፣ ዝም ብሎ ሜዳ ነው። እኔና እቺ የምልህ እህቴ አብረን እንጓዛለን። ዝም ብለን እየተጓዝን መድረሻችንንም አናውቀውም፣ የት እንደምንሄድም አናውቀውም። እና አንድ አባት ገበሬ ይመስሉኛል፣ እንደው ትልቅ ሰው የሚባሉ በጣም ያላረጁ ሽማግሌ በጣም የማትላቸው ይሄ ጎልማሳ እድሜ አለፍ ያሉ እንደው እንደ 45 እንደ 50 የሚሆኑ ሰው ናቸው። ገበሬ አይነት ሰው ናቸውና ጠይም ናቸው፣ ደስ የሚሉ ሰው ናቸውና በመንገድ ላይ ከየት መጡ ሳንላቸው አጠገባችን እናገኛቸዋለን። እና ግራ ገብቶን ነበረ፣ መንገዱ እንዴት እንደምንሄድም ግራ ገብቶን ነበር። እኔና እህቴ ብቻችንን ነን እዛ መንገድ ላይ እና የአባታችን እንደምን ዋሉ ሰላም ዋሉ ብለን ሰላምታ የምንለዋወጥ ይመስለኛል። እና እኛም አባት ደህና ነኝ ልጆቼ እንዴት ናችሁ ምናምን ብለው ይቀላቀሉንና ሰማዩ እያወራን መሄድ እንጀምራለን። ከዛ በኋላ ሰማዩን በጣም ጠቁሯል፣ በጣም ጠቁሯል፣ በሚያስፈራ በቃ ጥቁር ብሎ ደመናው እንዲህ ሰማዩን እየሸፈነው እየሸፈነው የተወሰነ part ኡ ነበር የጠቆረውና ከዛ በኋላ ግን በቃ እየሸፈነው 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 በቃ እንዴት ነው እኛ normally አሁን በህይወታችን ሰማይ ሲጠቁር በቃ ዝናቡ ሊዘንብ ነው እንደምንለው፣ ኧረ ይሄ ነገር ዝናቡ ምናምን እንባባላለን። ከዛ አብረውን ያሉት ሰውዬ ልጆቼ ይሄ ዝናብ ከመውረዱ በፊት ከፊት ለፊታችሁ ያለውን ወንዝ ተሻገሩ። ይሄንን ከመሻገራችሁ በፊት ይሄ ዝናብ ከዘነበ አትሻገሩትም፣ ወንዙ ስለሚሞላ መሻገር አትችሉም። ስለዚህ ፈጠን ፈጠን ብላችሁ ይሄንን ወንዝ ቶሎም ለመሻገር ሞክሩ ብለውን ይመክሩንና ሰውየው መንገድ ላይ አንዲት ለብቻዋ ተነጥላ ያለች ቤት ትታየናለች፣ በጭቃ የተሰራች ቤት እና እዛ ቤት ውስጥ የሆኑ የተሰበሰቡ ሰዎች አሉ። ከዛች ቤት ውጭ ሌላ በዛ አካባቢ ምንም አይነት መኖሪያ የለም። እና እዛ ቤት ውስጥ አንድ የሚፈልጉት ልጅ ያለ ይመስለኝና እኛ ሰው ከኛ ይሄንን ምክር መክረውን ከፊት ለፊታችንም ወንዝ እንዳለ አናውቅም ነበርና እኛ ማለት ነው እኔና እህቴ። ግን እሳቸው ልጆቼ ታዩታላችሁ፣ ይሄ የጠቆረው ሰማይ ይሄ ከመውረዱ በፊት በፍጥነት ይህንን ከፊት ለፊታችሁ ያለውን ወንዝ ተሻገሩት። ካልሆነ ግን እናንተ ሳትሻገሩ ከዘነበ ግን ከወረደ ግን በቃ አትሻገሩትም አሉን። ከዛ በኋላ እሺ አባታችን እሺ እናመሰግናለን ብለን እሳቸውም ወደዛች ወደ አየኋት ቤት አንድ ልጅ ፈልገው የሚሄዱ ይመስለኛል እና ተነጥለውን ወደዛች ቤት ገቡ። እኛም ጉዟችንን ቀጠልንና ወንዙ ጋር ከመድረሳችን በፊት ግን ከህልሜ ነቃለሁኝ። በቃ ማለት ዝናቡም ሳይዘንብ በጣም ግን ተቻኩለን እሳቸው ከነገሩን በኋላ በጣም ነገሩን እያሰብንበት በጣም እየተጣደፍን እየሄድን ለመሻገር ማለት ነው። ከእንቅልፌ እነቃለሁኝ ብሩኬ። እና ይሄ ኢትዮጵያ ዓለም ብርሃንን ከመቀላቀሌ በፊት ነው። ከዛ በኋላ ኢትዮጵያ ዓለም ብርሃን መልእክትን መቼም በተአምር ነው ያገኘሁት። እኔ እንዴት እንደሆነም እሱ ለራሱ በሌላ ወይ ምስክርነት መመጣበት ይሆናል፣ ምናልባት ረጅም ሰዓት እንዳይወስድ record ኡ። ከዛ በኋላ ብቻ በእግዚአብሔር ቸርነት በእናቴ በድንግል ማርያም መሪነት ኢትዮጵያ ዓለም ብርሃንን መልእክትን በራሴ ፈልጌ አግኝቼ ነው የተቀላቀልኩትና ተቀላቀልኩኝ ያገኘሁት። ከዛ በኋላ እያንዳንዷን ነገር በየዕለቱ በየደቂቃው መከታተል ጀመርኩኝ። ከዛ ምዝገባው ደረሰና ተመዘገብኩኝና በመጀመሪያዋ ቀን የመጀመሪያው ዙር በጣም በጉጉት ተጠብቀው ስለነበረ የመጀመሪያው ዙር ተመዝጋቢ የመጀመሪያው ቀን ነው የተመዘገብኩት። በመጀመሪያው ዙር በመጀመሪያው ቀን ነው ብሩክ የተመዘገብኩት እና እኔም ባለቤቴም በአንድ ቀን የተመዘገብነው። በቃ የመጀመሪያዋ ቀን ገና ምዝገባዋ ወጣች የተባለች ቀን የተመዘገብነው እና ልክ የዛ ቀን ተመዝግበን እርግጠኛ አይደለሁም የዛኑ እለት ይሁን በማግስቱ ሌላ ህልም አየሁኝ። ምን ህልም ያለው መሰለ? እዚህኛ ምን ነው እኔ የምኖርበት እዚህ ደርባን የሚባለው አካባቢ የ Indian Ocean አለ እና የምንኖረው እዛ ከውቅያኖሱ ጎን ነው፣ አጠገባችን ነው ውቅያኖሱ። እና ባህር ላይ መርከብ ገዝቼ ይመስለኛል። የኔ መርከብ ባህር ላይ አለች እና ያችን መርከብ ንብረቴን ሁሉ ሸጬ ያችን መርከብ የምገዛ ይመስለኛል። በጣም ትልቅ መርከብ ናት። በጣም ትልቅ ማለት በእኔ አቅም የማይቻል መርከብ ነው የገዛሁት። እንዴት እንደገዛው ለእኔ ለራሱ miracle ሆኖብኛል። በህልሜም ራሱ ነው የምነግርህ። እና ያለኝን ንብረት በሙሉ ሸጬ ይመስለኛል። ፋሽን እንዴት ነው አሁን እዚህ South Africa ብዙ ጊዜ ያሉት ህዝብ ማለት ኢትዮጵያውያን በሙሉ በቢዝነስ በንግድ ዓለም ነው የተሰማሩት እና ልክ በዛ አይነት አስተሳሰብ ነው ማስበው እኔም እና በህልሜ ማለት ነው። በቃ በወቅቱ የሚያተርፍ አትራፊ ንግድ ተብሎ የሚታስበው በመርከብ ላይ መነገድ ይመስለኝና በህልሜ ነው የምነግርህ። እንደዛ ይመስለኝና ያለኝን ንብረት በሙሉ ሸጬ ሌላውን ነገሬን በሙሉ ትቼ ሸጬ ሁሉንም መርከብ ምገዛ ይመስለኛል። እችን መርከብ የሚገዛ ይመስለኛል። እቺ መርከብ ደግሞ የቀድሞ ባለቤቶቿ ሆቴል ነበር የሚሰሩባት እና በጣም ትልቅ ሆቴል ከምነግር በላይ ይሄ በጣም star ሆቴሎች አይነት ሆቴል ናት። Normally ም አሁን መርከቦች ውስጥ ያሉ በጣም ትልልቅ ሆቴሎች ያሏቸው መርከቦች አሉ አይደለ? ልክ እንደዛ በጣም ደረጃውን የጠበቀ ትልቅ ሆቴል ነው ውስጡ የነበረው እና ባለቤቶቹ ለእኔ ሲሸጡልኝ የሚመስለኝ ከነ ሙሉ እቃው፣ ከነ ሰራተኞቹ፣ ከነ even ምግብ የሚሰሩት እዛ ውስጥ ሼፎቹ ምናምን ሁሉ እንዳሉ ናቸው። መርከቡ ሙሉ የተሟላ ነው ከነ ሁሉ ነገሩ ነው የሚሸጡልኝ። ወንድም ብሩክ፣ በጣም በሚገርም ሁኔታ ገብቼ እኔ በቃ ገንዘብ መሰብሰብ ነው መጀመር ያለብኝ። በቃ የተሟላ ከመሆኑ የተነሳ ይሄንን እንዲህ አደርገዋለሁ፣ ይሄንን አሻሽለዋለሁ የምለው ነገር የለም። መርከብ ውስጥ ሁሉ ነገር customer ኦቹ even እየተመገቡ ነው። ቁጭ ብለው ሰው ይመገባል፣ የሚበላው ይበላል፣ የሚጠጣው ይጠጣል። ሰራተኞቹ ይሯሯጣሉ፣ ያስተናግዳሉ። Cashier ውም ቦታው ላይ ነው፣ ምግብ ሰሪዎቹ፣ ሁሉ ነገሩ የተሟላ መርከብ ነበረች የገዛኋትና በጣም መርከብ ውስጥ ገብቼ እያንዳንዱን ነገር እየጎበኘው እጨነቃ በቃ እገረማለሁ፣ እጨነቃለሁ። እንዴት አድርጌ ነው ይሄንን መርከብ የማስተዳድረው? ይሄንን የሚያህል ትልቅ ሆቴል የማስተዳድረው እንዴት ነው? የሚያስጨንቀኝ በጣም እሱ ነበረ። በቃ በጣም ነበር የሚያስጨንቀኝና ወይኔ አምላኬ እንዴት አድርጌ ነው ይሄንን የሚያክል ትልቅ ሆቴል እኔ በእኔ እውቀት፣ እኔ እውቀት የለኝ፣ እኔ የሆቴል management እውቀት የለኝ፣ አቅም የለኝ እንደዚህ አይነት ነገር እና እንዴት አድርጌ ነው ይሄንን የሚያክል ሆቴል manage የማደርገው እያልኩኝ በጣም እጨነቃለሁ። በቃ እያየሁትና አሁን ከምኑ ነው የምጀምረው? ከየትኛው ነው የምጀምረው? አሁን kitchen ገብቼ ነው ምንድን ነው የምላቸው እያልኩኝ በቃ እያንዳንዱን ክፍል እየገባሁኝ እያየኋቸው እጨነቅ ነበረ። እና የሚያስጨንቀኝ ያው የነገርኩ በቃ እንዴት ነው manage የማደርገው የሚለው ነገር ነው የሚያስጨንቀኝ እንጂ በቃ በመግዛቴ በጣም ተደስቻለሁኝ። በወቅቱም ደግሞ የሚያተርፍ አትራፊ ንግድ ይሄ እንደሆነ ነው በቃ ማቀው በህሊናዬ ማለት ነው። ከዛ በኋላ አንዲት እህተ ገብርኤል የምትባል አሁን ጽዋ ማህበርተኛዬ ናት። እሷን እነግራትና እህተ ገብርኤል እንትን እኮ ገዛሁኝ መርከብ ገዛሁ ብዬ ነግሬያት ወደ መርከቧ ላሳያት እወስዳታለሁኝ እና እሷን መንገድ ላይ እንዳለሁኝ ነው ምነቃው። ከዛ በፊት ግን እህቴን እቺ እዚህ የነበረችውን እህቴን ያልኩህን እሷን ይዣት ገባና ልጅ አላት፣ ትንሽዬ ልጅ እዚህም እያለች ነበራትና ከነ ልጇ ከልጇ ጋር ሆነን ወደ ሆቴሉ ይዣት ገባና ሚሚዬ ባልም ስሟ ነው የምነግርህ። ሚሚዬ እባክሽ እኔ ይሄንን ያህል ሆቴል እንደነገርኩ በጣም የሚያስጨንቀኝ እንዴት ነው ማስተዳድረው የሚለው ስለሆነ እኔ ይሄንን የሚያክል ሆቴል ብቻዬን manage ማድረግ አልችልም። ስለዚህ እባክሽን እሷ ወደ ኢትዮጵያ በጣም መሄድ ትፈልግ ነበረ በዛ ወቅት። በቃ ጠቅልላ ወደ ኢትዮጵያ ልትገባ ብዙም አልቆየችም። እዚህም ከመጣች እና የነበረው ነገር አልተመቻትም እና በቃ እኔ ይቅርብኝና ወደ ሀገሬ መመለስ እፈልጋለሁ ያለች ስለነበረ ሚሚዬ ወደ ሀገርሽ አትመለሺ፣ ወደ ኢትዮጵያ አትመለሺ፣ ይህንን የሚያክል ትልቅ ስራ ትተሽ አትሄጂ ወደ ኢትዮጵያ፣ ከኔ ጋር ሆነን አንድ ላይ ይህንን ሆቴል manage እናድርግ፣ እናስተዳድር ብዬ እለምናታለሁ። ከዛ አይ no፣ እኔማ በፍጹም መመለስ አለብኝ፣ ወደ ሀገሬ መመለስ አለብኝ እያለች ትሞግተኛለች። እና ግን እያዞርኩ አሳያታለሁ። አየሹ ምን ያህል ትልቅ እንደሆነ አየሹ ሚሚዬና፣ እንዴት ነው ጥለሽኝ የምትሄጂው? ኧረ ተይ፣ እኔ ይሄን ብቻዬን ማስተዳደር አልችልም። እዛ ሄደሽ ምን ትሰሪያለሽ ምናምን እያልኩኝ ለማግባባት ሞክራለሁ እሷን። እና እሷም ያው no በሚለው ትጸናለች። አይ በቃ ይህንንማ ራስሽ አንቺ ተወጪ፣ እኔ ግን ወደ ኢትዮጵያ መሄድ አለብኝ ትለኛለች። ከዛ በኋላ ነው እንደገና ለዚች ለእህተ ገብርኤል ለምልህ አሁን ጽዋ ማህበርተኛ ለሆነችው ልጅ ነይ ደግሞ ብዬ ሆቴልን የገዛሁትን መርከብ ላሳይሽ ብዬ ወደ ባህሩ፣ መርከቧ ወደ ቆመችበት ባህር እየወሰድኳት ለምለም በሆነ ሳር ውስጥ ነው ራሱ እያለፍን የምንሄደው ይመስለኛልና በጣም ተደስታ የኔ ጀግና እህት፣ ጎበዝ እኮ ነሽ አንቺ ጀግና የኔ እህት እያለች በጣም ታሞግሰኝ ነበረ። እቺ አሁን የምልህ እህቴ ማለት ነውና በቃ ወደ መርከቧ እየሄድን ይዣት እየሄድኩ ከእንቅልፌ እነቃለሁ ወንድም ብሩክና በጣም ሁልጊዜ ከህሊናዬ የማይወጣው ይሄ ህልም ነውና አሁንም እቺ የምነግርህ የነገርኩህ እህተ ገብርኤል የተባለችው እህቴ ጽዋ ማህበርተኛ ናት። እንደገናም ደግሞ አስካለ ማርያም የምትባል ሌላ እህታችን ጽዋ ማህበርተኛችን ናት። አሁን ሶስት ነን። ሶስታችን ነው ጽዋ የምንጠጣው እዚህ ያልኩ አሁን የምንኖርበት ሀገር ላይ ማለት ነው። እና ይሄንን ይመስላል ወንድሜ ብሩክ። ያስተምራል ካልክ እንግዲህ ለእህት ለወንድሞቼ አድርስልኝ ብዬ ነው። እግዚአብሔር ይስጥልኝ። እግዚአብሔር ይህንን የመከራ የፍርድ ዘመን ሁላችንንም በቃል ኪዳኑ ጠብቆ ለአይነ ስጋ ሁላችንንም በሰላም በቅድስቲቱ ምድራችን ኢትዮጵያ ላይ ያብቃን ያስተያየን ላለሁኝ። መልካም ሆኑልኝ እህት ወንድሞቼ፣ እህት ወንድሞቼ፣ እህት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ጌታ መድኃኔዓለም እግዚአብሔር ሆይ በፍጥረት ሁሉ አንደበት ስምህ የተቀደሰ የተወደሰ ይሁን፣ አሜን። እናቴ እመቤቴ የመስቀል ስር ቤቴ ቅድስት ድንግል ማርያም ሆይ የመላእክት እህታቸው የሆንሽ፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የጻድቃን ርስታቸው፣ የደናግላን መመኪያቸው፣ የሰማዕታት አክሊላቸው፣ የነዳያን ሁሉ እናት ስምሽ የተቀደሰ የተወደሰ ይሁን፣ አሜን። በመላው ዓለም የምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ስሜ ገብረ ማርያም እባላለሁ። ምስክርነት ለመስጠት ነው። በመጀመሪያ ግን አንድ እናታችን ያየችውን ምስክርነት ላስቀድም። እናታችን ወለተ ዮሐንስ ትባላለች። ምስክርነቷም በህልም ወይም በራእይ ሳይሆን በገሃድ በእውን ያየችው ነው። በወርሃ ታኅሳስ 2014 ዓ.ም. የቅዱስ ጊዮርጊስ ጽዋ ቀን በጸሎት በቆምንበት ሰዓት ገድሉ ሲነበብ ደክሟት አረፍ ትላለች። አረፍ እንዳለች ግን አንድ አባት ወደ ውስጥ ይገባሉ። ጸጉራቸው ረጅም ነው፣ የስኔል ቆብ ነው የለበሱት አለች። ገብተው አንዴ ከዞሩም በኋላ ተመልሰው ወደ በር አካባቢ እግራቸውን አነባብረው ቆመው ገድሉ ተነቦ እስከሚያልቅ ድረስ ቆመው ቆይተው ልክ ገድሉ ተነቦ ሲያልቅ ግን ወጥተው ሄዱ አለች። ይህንም ያየችን ለጸሎት ጨርሰን አረፍ ብለን ስንወያይ ስትነግረን በሁኔታው እጅግ ተገርመን እግዚአብሔር ስላደረገንም ደግሞ እጅግን አመስግነናል። እናም ደስ ብሎን ዋልን ማለት ነው። እህቶቼ ወንድሞቼ፣ አሁን እዚህ ላይ ምንድነው ብዙ አካባቢ ዲያቆን ወይም ካህን የለም፣ ጸሎት የሚያደርግልን ማዕድ የሚባርክልን የለም ስንል እንደመጣለን። እና እኛ ግን እግዚአብሔር ግን ማለት ሰው ቢኖር ጥሩ ነው። እኛ አካባቢም የለም፣ ግን ደግሞ ካህን የለም ዲያቆን የለም ብለን ደግሞ እኛ ብዙ መታወክ የለብንም። እኛ እግዚአብሔር በቅዱስ ቃሉ እንዳለው በስሜ ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባለው መሰረት ሁሌም አሁን እግዚአብሔር ከእኛ ጋር መሆኑን ነው እዚህ ጋር የሚያሳየን። የእኛ ስራ ሳይሆን እሱ በቸርነቱ አሁንም ከእኛ ጋር ነውና እህቶች ወንድሞች፣ አሁን በዚህ እንዳንታወክ ለማለት ነው። ሁለተኛ ደግሞ የንስሐ መግባት ትፈልግ ነበርና እኔ ንስሐ ግን መግባት ስፈልግ ውግዘቱ የሚያከብር ካህን ስፈልግ የሆነ ቦታ አንድ አባት አሉ ተባልኩኝ። እዚህ ሄጄ ያው ንስሐ መግባት እንደፈልግ ነግሬያቸው ቀኖና ይሰጡኛል። ይህን ቀኖናውን ጨርሼ ሲጄ ግን የፍትሐት ዘወልድ ሲያነቡልኝ አቡነ መርቆሬዎስ ብሎ ከዛ አቡነ ዮሐንስን ጠሩብኝ። የዛኔ ሲጠሩብኝ በጣም ውስጥ እያዘነ ግን ምንም አልተናገርኳቸውም። ዝም ብዬ ጨርሼ ውስጥ እያዘነ ተመለሱ። ምን አለ ባልመጣው እግሬን በሰበሩ እያልኩ ተመለሱ ማለት ነው።
አቡነ ዮሐንስና አቡነ ማትያስ ልዩነታቸው ምንድን ነው? ውግዘት እኮ ከግለሰብ ችግር አይደለም፣ የስርዓት ችግር እንጂ። ስለዚህ መጠላት አልነበረባቸውም እያልኩ ማለት ነው። እናም ድጋሚ ንስሐ መግባት እንዳለብኝ ወሰንኩና ከዚያ አሁን በ7 የካቲት 7 ማለት ነው፣ ይችን አምስቷን ቀን እስኪ አባታችንን ባስተማሩን በነገሩ መሰረት የአቡነ ዘርዓ ቡሩክ ስዕለ አድኅኖና ገድሉ ነበርና ቤቴ እዚያ ገድሉን እያነበብሁኝ እና ልክ ለዚህ ለካህን እንደምገባ ማለት ነው። ከልጅነት እስከ እውቀት እስካሁን ድረስ የሰራኋቸውን ኃጢአቶች በመዘርዘር እንዲሁም ከዚህ በፊት ንስሐ የገባሁትም ያልገባሁትንም ጽፌ በመዘርዘር፣ እነሆ አባቴ አቡነ ዘርዓ ቡሩክ ሆይ፣ እኔ ልጅዎት ገብረ ማርያም በዚህ በዚህ ኃጢአት ወድቄአለሁና እባክዎት ይቅር በሉኝ። እኔ በዚህ መልኩ ይቅርታ የሚገባኝ ሳይሆን በመላው ዓለም ስለሚገኙ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ስለ ካህኑና ጻድቁ፣ ስለ ነቢያችን፣ ስለ ንጉሳችን ብለው ይቅር ይበሉኝ። ስለ እኔ ስራ ሳይሆን ቢያንስ እንኳ ስለያዙት መንገድ፣ ስለምከተለው እውነተኛ መንገድ ብለው ይቅር ይበሉኝ እና ከጌታ ከመድኃኒቴ ከእግዚአብሔር ዘንድም ይቅርታን ይለምኑኝ ብዬ ተማጸንሁ። ከዛም ለራሴ ትንሽ ጸሎት፣ ትንሽ ጾም፣ ትንሽ ስግደት፣ ትንሽ ምጽዋት አድርጌ ሰጠው። ከዛም ደግሞ ከዚህ በፊት ከሰው የወሰድኳቸውን ገንዘቦች፣ በማወቅም ባለማወቅም የወሰድኳቸውን ገንዘቦች ደማምሬ 10 እጥፍ በማድረግ ለእኔ ቢጤ ለደካማ በምጽዋት መልክ ሰጠሁ። 10 እጥፍ ማድረጌ ከዚህ በፊት አባ እማ ኢየሱስ በአንድ ትምህርት በአንድ መልእክት ላይ በትንሣኤው ዘመን የሰው ገንዘብ የወሰደ 10 እጥፍ አድርጎ ይመልሳል ሲሉ ስለሰማሁ ያን ማድረጌ ነው። እኔ አሁን 10 እጥፍ አድርጌ ለመመለስ የሞከርኩት። ከዚያም ገድሉን እያነበብሁኝ ይችን አምስቷን ቀን እንዲሁም ለራሴ የሰጠሁትን ቀኖና ፈጸምሁኝ። ከዛ በ12 መልከ አቡነ ዘርዓ ቡሩክን አነበብሁኝና አባቴ ወይ ይፍቱኝ ብዬ ጨረስኩ ማለት ነው። ከዛ በ13 ቤቴ አንድ ጠረጴዛ አለች እና ጠረጴዛዋ ላይ ስዕለ አድኅኖና የጸሎት መጽሐፍ ናቸው ያሉና ማታ በህልሜ ይመስለኛል ጠረጴዛዋ ጋር ይቺ ጸሎት የማደርግባት ቦታ ላይ እዚያች ላይ ጠረጴዛዋ ላይ እንትን ውሃ ቧንቧ እንትን ይወጣል። ቧንቧ ይወጣና ያን ቧንቧ ከፍቼ እዚያች ላይ እታጠባለሁ። እየታጠብኩ እየታጠብኩኝ ለብዙ ጊዜ የቆየሁ ይመስለኛልና እንዲያውም አንድ ብዙ ጊዜ ከመቆየት የተነሳ አንድ ወንድሜ ተነስቶ ተሰላችቶ ረበሸኝ የሚል አይነት ሀሳብ ተፈጥሮበት ቦታ ይቀይራልና እኔ ግን ዝም ብዬ እታጠባለሁ። ከዚያ ይበቃኛል ብዬ እስኪ ፀጉሬን ስዳስሰው ፀጉሬ ሳሙና አለው። አልለቀቀም ብዬ እንደገና ድጋሚ ታጠብኩኝ። ድጋሚ ታጥቤ በቃ ጨርሼ አልጋ ላይ አረፍ ስል ከህልሜ ነቃሁ ማለት ነው። ይሄ ምንድነው? አሁን እህቶቼ ወንድሞቼ፣ እኔ ይሄ የሚገባኝ ሆኖ ሳይሆን ያው እግዚአብሔር በሰጠን አንዱ የሰጠን ቃል ኪዳን ይሄ ነው። አሁን እኛ በአካባቢያችን ካህን ውግዘቱን የሚያከብር ካህን የማናገኝ ሰዎች እንደዚህ አድርገን ልክ በቅዱሳኑ ፊት ልክ ለካህን እንደምናዘው ተናዘን ለራሳችን እንዲሁ ቀኖና ሰጠን ደግሞ ያን ቀኖና ፈጽመን በእውነት በእምነት ብናደርገው እግዚአብሔር ቸር አምላክ ይቅር የሚል ይቅርታ አምላክ ነውና ይቅር እንደሚለን እና ብዙ አሁን ጊዜው የንስሐ ጊዜ ነውና ካህን በመፈለግ ጊዜያችንን እንዳናባክን በዚህ መልኩም ያው ንስሐ መግባት እንችላለን ለማለት ነው። ሌላ ከአንድ 6 ወር በፊት እኛ አካባቢ ያው ታስረን ነበረ። በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ምክንያት ማለት ታስረን ነበርና ከእስር ቤት የወጣነው የገንዘብ ዋስ አስይዘን ነበርና ከዚያ 3 ወር ከሆነ በኋላ ገንዘቡ ይመለሳል ተብሎ ፍርድ ቤት ያው ትንሽ ቀን ተመላለሱና አንድ ቀን ከሰዓት ብሎ እንደገና ትንሽ ቆዩ ተብለን በመሰላቸት ከፍርድ ቤቱ በጀርባ በኩል ሄጄ ቁጭ አልኩኝ። ቁጭ ባልኩበት ሰዓት ግን ከገጠር አካባቢ የመጡ ሰዎች የፍርድ ቤት መልስ ይግባኝ መልስ ይዘው ያንን እስኪ አንብብልን ብለውኝ እሱን እያነበብኩ ያሰማኋቸው ነበርና እያሰማኋቸው እያለ አንድ አባት ናቸው ከውስጥ በኩል ወጣ ወጣ እየወጡ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ ብለው እልፍ አሉ። ይህን ሲሉ እኔ ሁለት መስመር ናቸው የቀረኝ ያን እያነበብኩና ቶሎ ቶሎ አንብቤ ስከተላቸው እነዛ አባት የሉም።
ዙሪያውን ፍርድ ቤቱን ዞርሁት። እነዛ አባት አሁንም የሉም። በራሴ ተናደድኩ። ምናለ አቋርጬ ብሄድኩኝና ትንሽ ባናገርኋቸው፣ ቡራኬስ በተቀበልሁኝ ብዬ በራሴ በጣም ተናደድኩና ተበሳጨሁ። ድጋሚ እንደገና አዘንሁኝ ማለት ነው በራሴ ላይ። ከዛ ያው አንድ የሆነ ሁሉ እንደዚህ አንድ ጓደኛ ነበረኝና አንድ አባት እኮ እንደዚህ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ ብለውኝ እልፍ አሉ። ስፈልጋቸው ደግሞ አጣኋቸው ብዬ ስነግረው፣ አይ እግዚአብሔር በቃ ሊነግርህ የፈለገውን ነገር፣ እግዚአብሔር ሊነግርህ የፈለገውን ነገር ነግሮሃል፣ ሊገልጽልህ የፈለገው ነገር ገልጾልሃል። በሁሉም ነገር እግዚአብሔር አመስግን አለኝ። እኔም ያው ለሁሉም ነገር የእግዚአብሔር ፍቃድ ይሁን ብዬ ያው እግዚአብሔርን አመሰግነውና ይሄ ኢትዮጵያ ብርሃንሽ መጥቷልና ተነሽ አብሪ የሚለው ትንቢተ ኢሳይያስ ምዕራፍ 60 ላይ ያለ ቃል ነውና። እናም ውድ እህቶቼ ወንድሞቼ፣ ያው ጊዜው ትንሽ ጥሩ ባይመስልም ግን ኢትዮጵያ ግን ለአባቶቻችን በሰጠው ቃል ኪዳን መሰረት ወደማይቀረው መልካሙ ዘመን ወደ ብርሃኗ ወደ ትንሳኤዋ እየገሰገሰች ነውና በሁሉም ነገር እግዚአብሔርን እያመሰገንን ባለንበት ጸንተን እንድንቆም ነው የምለው። ደካማውና ታናሻችሁ ወንድማችሁ ገብረ ማርያም እባላለሁ። በጸሎታችሁ አስቡኝ። ሰላም ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ይክበር ይመስገን። እናታችን እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ የእግዚአብሔር አገልጋዮች እንደየክብራቸው እንደየስማቸው የተመሰገኑ ይሁን፣ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። እጅግ በጉጉት የምንጠብቃችሁና የምንናፍቃችሁ ዘወትር ስለኛ የምትጸልዩልንና የምትጨነቁልን አባቶቻችን፣ ደከመኝ ሰለቸኝ ሳትል የምታገለግለን ወንድሜ ብሩክ፣ እንዲሁም በመላው ዓለም ላይ የምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እጅግ ደካማና ኃጢአተኛ የሆንኩት ኃይለ ማርያም ነኝ ከአዲስ አበባ። እግዚአብሔር በሕልሜ ያሳየኝን ለማካፈል ነበር። ከአዲስ አበባ ውጭ ያለ አንድ ትልቅ ገዳም ይመስለኛል ያለሁት። ገዳሙ በጣም ትልቅና ጥንታዊ ገዳም ሲሆን ቤተ ክርስቲያኑ በጣም ሰፊ የሚባልና ቀደም ባለው ጊዜ ማለትም በነገስታቱ ዘመን ሲሰሩት እንደነበረው የቤተ ክርስቲያን አይነት ነው። ሁለመናው የጥንት ነው። አንድም ዘመን አመጣሽ የሚባል ነገር የለውም። በግምት ወደ ማታ አካባቢ 10 ሰዓት አካባቢ ይመስለኛል። 10 ሰዓት እንደዚህ ከ10 እስከ 11 ሰዓት አካባቢ ነው። በወንዶች መግቢያ በውስጠኛው በኩል ግድግዳውን ተደግፌ ቆሜያለሁ። ውስጥ ላይ ትምህርት ይሁን ትምህርት የሚያስተምሩ ይሁኑ ቅዳሴ ይሁን ቅኔ ማህሌት ይሁን አላውቅም፣ ከፍተኛ ቁጥር ያላቸው ካህናት፣ መነኮሳት፣ ጳጳሳት፣ መምህራን፣ ዲያቆናት ይታዩኛል። ነገር ግን ምን እንደሚሉ እኔ አልሰማቸውም ነበር። እኔ በሕሊናዬ በሀገራችንም ሆነ በመላው ዓለም ስለሚሆነውና እየሆነ ስላለው ነገር በእጅጉ እያሰብኩ ትክዝ ብዬ ቆሜያለሁ። በቦታው ላይ የመነኩሴ ልብስ የለበሱ ሰዎች በጣም ብዙ ናቸው። እኔ ብቻ ነኝ ማለት ይቻላል ነጭ ነጠላ ጋቢ ነጠላ የለበስኩትና ከእኔ በግራና በቀኝ ቆመው ጸሎት የሚያደርሱ ሁለት ሰዎችም አሉና ጸሎት እያደረሱ ነው። እኔ ግን በግራ እጄ ዳዊት ይዣለሁ። በነጠላ ተሸፍኜ ትክዝ ብዬ ወደ መሬት አቀርቅሬ ቆሜያለሁ። የማስበው በቃ በሀሳብ በጣም ተውጬ ስለነበረ ምን አካባቢው ላይ ምን ይሁን ቤተክርስቲያን ውስጥ ምን እየተደረገ እንደሆነ አላቅም፣ አላስብም። ከራሴ ጋር ነኝ። በቃ ጸሎትም እያደረግኩ አይደለም። በሀገራችን የሚሆነውን ነገር እያሰብኩኝ ነው እና ከኔ በግራና በቀኝ የቆሙ ሰዎች ጸሎታቸውን አቋርጠው ድንገት ተደነጋገጡ። እኔ ልክ እንደ በፊቱ ዝም ብዬ ቆሜያለሁ። በቀኝ በኩል ያለው ሰውዬ ከኔ በስተቀኝ በኩል ማለት ነው፣ እንዲህ አባቶች አባቶች እያለ ይላል፣ ይሰማኛል። እንደዚያ ሲል ጸሎቱን አቋርጦ ማለት ነው። እኔ ግን ምንም ቀና ብዬም አላየኋቸውም እሱ የሚላቸውን አባቶች ማለት ነው። ምክንያቱም አባቶች አሁን ላይ ያለኝ ስሜት እውነት ለመናገር በጣም በቃ ለአባቶች እንዲህ አባቶች አባቶች በእርግጥ በኢትዮጵያ ዓለም ብርሃን መልእክታትም ላይ ተገልጿልና አባት አባት መምህር መምህር እያላችሁ ሰውን አትከተሉ አታሳስቱም የሚል ነገር ስላለ ውስጤም ደግሞ እንደገና በብዛት እንደዚህ አባቶችን ሳይ የበፊቱ አይነት ስሜት አይደለም ያለኝ እውነት ለመናገር እና በጎቻቸውን የበሉ በልተው የሰቡ ተኩሎች ነው የሚመስሉኝ እና ሳያቸው ራሱ በብዛትና አባቶች አባቶች ሲባል ብዙም እንትን አይለኝም እና ቀና ብዬም አልተመለከትኩም በወቅቱና ከበስተግራ በኩል የቆመው ግን እንዲህ ንጉስ እኮ ነው፣ ንጉስ እኮ ነው፣ ንጉስ እኮ ነው፣ ንጉስ ቴዎድሮስ ተመልከት ሲለኝ ልክ ከተኛበት ንቅት እንደሚል ሰው ቀና ብዬ ስመለከት ድንገት እኛ ከቆምንበት በቀኝ በኩል አንድ ሰው ሶስት ጳጳሳቶችን አስከትሎ መጣ። ከዛም በውጭና በውስጥ ያሉ ሰዎች ጫጫታ ያሰሙ ጀመር። ውስጥ ላይ ልክ ያሉት አባቶች እና ውስጥ ላይ ቅዳሴ ይሁን ትምህርት ይሁን ቅኔ ማህሌት ይሁን እያደረጉ ያሉትን ነገር በጣም ጫጫታ ይሰማል ብያቸዋለሁ። እና እያደረጉ ያሉት አባቶች መነኮሳት፣ ዲያቆናት፣ ጳጳሳት፣ ካህናቶች ልክ ከወገባቸው በላይ ነው የሚታየኝ። ልክ ከወገባቸው በታች አይታየኝም እና ክፍት ነው ደግሞ መቅደሱ ማለት ነው። ክፍት ሆኖ ነው መቅደሱ ውስጥ እኮ ነው እንደዛ የሚሆነው እና ክፍት ነው እና ብዙም እኔ ወደዚያ ትኩረት አልሰጠሁም እና ከዛ ውጭም ውስጥም ያሉ ሰዎች ጫጫታ በጣም ያሰሙ ጀመር። እሱም ከፊት ሆኖ እነኛ አብረውት ያሉ ሶስት ጳጳሳቶችም አብረው ሆነው ወደ ውስጥ ሲገቡ ከፍተኛ መደናገጥና መተረማመስ ተፈጠረ። ውስጥ ላይ ያሉ አባቶች በጣም ተረበሹ። ንጉሱም ተቆጥቶ ምን ታደርጋላችሁ? ኑ ውጡ እያለ ነጎድጓድ በሚመስል ድምፅ እናንተ ደላሎች እያለ በጣም በሚያስፈራና በሚያስደነግጥ ድምፅ ሲናገራቸው ሁሉም የሚይዘውንና የሚጨብጠውን አጣ። ሁሉም ሰው ወደ ውጭ ለመውጣት ይተረማመስ ጀመር። ልክ አወጣጣቸው ወይም ደግሞ እሱ ሲያስወጣቸው የነበረው ልክ አሁን ቅዳሴ አስቀድሰን ወይም ሌሊት ላይ ኪዳን ቆመን ካለቀ በኋላ፣ ቅዳሴ ካለቀ በኋላ ወይም ደግሞ ኪዳን ካደረስን በኋላ አንዳንድ ጊዜ የግል ጸሎት ለማድረስ ወደ ጥግ ላይ ቆመን ቤተክርስቲያን ውስጥ ሆነን ጥግ ላይ ቆመን እንደምንቆመው አይነት ነገር የቆሙ ሰዎች ሁሉ አሉ፣ እኔንም ጨምሮ ማለት ነው። ግን እሱ ግና ሲያስወጣ የነበረው ልክ ኑ ውጡ በቃ ልዘጋ ነው አይነት ነገር አይደለም። ኑ ውጡ በቃ ኑ ውጡ ኑ ውጡ ምን ታደርጋላችሁ እያለ ሲል ሁሉም መተረማመስ ነበር። ተተረማመሱ። ሁሉም ግማሹ ፌስታል፣ ግማሹ መቋሚያ፣ ግማሹ ቦርሳ፣ ግማሹ የሆነ ነገር ይይዛል። ጳጳስ የለ፣ ካህን የለ፣ ዲያቆን የለ፣ መነኩሴ የለ፣ ምን የለ፣ ሁሉም ተጠራርጎ ወጣ። እንደዛ በሚሆንበት ሰዓት እኔ ልክ በቃ ሁሉንም አወጣጥም ተመልክቼ አቤት አምላኬ እኔንማ እንዴት ይለኝ ይሆን? እኔማ አሁን ከነዚህ እንዳንዱ እንዴት ከነዚህ ውስጥ አንድ ሰው ጠፍቶ እኔማ እንዴት ከነዚህ የባስኩ ነኝ እኮ፣ በጣም ለእኔ ኃጢአት እኮ ወደር የለውም አቻ የለውም እያልኩኝ በጣም አለቅስ ጀመር። በቃ ከዛ በኋላ ሁሉንም ሰው ካስወጣ በኋላ ልክ በሙሉ መውጣታቸውን ካረጋገጠና ካስወጣ በኋላ ጠራርጎ ካስወጣ በኋላ አባቶች በአራቱም ማዕዘን ቤተክርስቲያኗን ባረኳት። በቃ ወደ ሰሜንም ወደ ደቡብም ወደ ምስራቅም ወደ ምዕራብም እየዞሩ ሶስቱም ጳጳሶች ባረኳት ማለት ነው ቤተክርስቲያኗን። እኔ ግን የሚሆነውን ነገር ትክዝ ብዬ እያለቀስኩኝ በማልቀስ ስሜት ውስጥ ነው ያለሁት እና እያለቀስኩኝ ወደ መሬት አጎንብሼ ግን አያቸዋለሁ፣ እመለከታለሁ። በኋላ ንጉሱ ወደ እኔ ሲመጣ ጳጳሶቹም አብረው መጡ። አብረው መጡና ባረኩኝ ማለት ነው እኔ። ከዛ በጣም አሁንም ለቅሶ የበዛ በቃ በጣም አለቀስኩኝ። ከዛ እሱ ንጉሱ ማለት ነው ንጉሱ ግራ እጁን ትከሻዬ ላይ ያደረገና አይዞህ በጣም በተረጋጋና ደስ በሚል ድምጽ ቅን፣ የዋህ፣ ትሁት የሆናችሁ ልጆች ተጎዳችሁ አይደል? ተበሳቆላችሁ አይደል? ተቸገራችሁ አይደል? ታረዛችሁ አይደል? በደዌ ተመታችሁ አይደል? እያለ ያናግረኛል። ልክ ቴሌግራም ላይ መግለጫቸውንና ትምህርታቸውን በምንሰማው አይነት ድምጽ ነው። ልክ ስንሰማው ቴሌግራም ላይ ስንሰማው ድምጻቸውን መንፈስ ያድሳል ድምጻቸውና ልክ በዚህ አይነት ስሜት ነው። በቃ የበለጠ እኔ እንደዚህ አይነት ስሜት ድምጽን ስሰማ በቃ በጣም በቃ ውስጤ አንዳች ነገር ተሰማው። በቃ የሆነ ውስጤ ነው ክፍል ብሎ የገባው ማለት ነው። ያ የተረጋጋ ድምጽ ቅን የዋህ የሚለው ነገር ልክ በቃ እና እኔ ወደ መሬት አቀርቅሬ በጣም በማልቀስ ምንም አይነት መልስ አልመልስም ነበር በወቅቱ። ቀና ብዬ ለማየትም እርሱን ለማየት የሚያስችል ሞገስ አጣሁ እና አንተና እንዳንተ ያላችሁ ተሰቃያችሁ፣ ሳታዩ የተነገራችሁን ቃል ሰምታችሁ አምናችሁ ጠበቃችሁ፣ ተጎዳችሁ፣ ተስፋም አደረጋችሁ አይደል? በቃ አሁን በቃ አይዞ፣ አሁን ይህ ሁሉ አልቋል። ከዚህ በኋላ የለም በቃ ተጋደላችሁ እኮ አሁን በቃ አሁን ዋይ ዋይ የሚለው ሌላው ነው እያለኝ ወደ ውጭ አብረን ወጣን። ውጭ ስንወጣ በጣም ብዙ ሰው እኔን እየተመለከተኝ ግማሹ ከንፈሩን እየመጠጠ እንደማዘን ይላል፣ ግማሹ ደግሞ ታድሎ ይለኛል። ከዚያም አይዞህ አሁን አብቅቷል ብሎኝ ከፊቴ ተሰወረ። ጳጳሳቶቹም ንጉሱም ማለት ነው። እኔም ከቤተ ክርስቲያኗ ወይም ከገዳሙ በስተሰሜን በኩል ጉዞዬን ቀጠልኩኝ። ህዝቡም ከፊትና ከኋላ ሆኖ ልክ ቀብር እንደሚሄድ ወይም ከቀብር ስነ ስርዓት ወደ ቤቱ እንደሚመለስ ሰው አጅበውኝ ጉዞዬን ቀጠልኩኝ። ልክ ቤተሰቡን በሞት እንደተነጠቀ ሰው ነበር የማለቅሰው። ነገር ግን የሚያስለቅሰኝ እኔ እኮ ለዚህ ክብር የምበቃ ሰው አይደለሁም። እኔ እኮ ስንቴ አጠፋው፣ ስንቴ አሳዘንኩ ፈጣሪን፣ አቤት ያንተ መሐሪነት፣ አቤት ያንተ ቸርነት እያልኩ ነበር የማለቅሰው። የምሄድበት መንገድ ወንዝ አለ። ወንዙን ከተሻገርም በኋላ ብዙም ዳገት ያልሆነ ብዙም ሜዳ ያልሆነ ቀጭንና ቀጥ ያለ ሲሆን በግራና በቀኝ ሰፋፊ እርሻ አለ። ይህንን መንገድ ከጨረስን በኋላ ለጥ ያለ ሜዳ አገኘን። ከዚያም ደክሞኝ ስለነበረ የሆነ መቀመጫ ድንጋይ አግኝቼ ቁጭ አልኩ። ቁጭ ስልም ሁሉም አረፍ አረፍ አለ። በጣም ከማልቀሴ የተነሳ ነጠላ ጋቢም የለበስኩትን ነጠላ ራስ ብሏል፣ የለበስኩትም ቲሸርት ብስብስ ብሏል። ከዛም አንድ የዓለም ብርሃን ቤተሰብ የሆነች ጽዋ አብራን የምትቀምስ ቅዱስ ሚካኤል የጽዋ ማህበር ነው እኛ የምንቀምሰው የምንጠጣው። እዛ አብራን የምትቀምስ እህታችን መጥታ አይዞህ እያለች እምባዬን እየጠረገች ውይ ጋቢውም እኮ ርሷል፣ ሌላ ጋቢ ይኖር ይሆን ትላለች። ከዚያ በኋላ በጣም ብዙ የማውቃቸውም የማላውቃቸውም የኢትዮጵያ ዓለም ብርሃን ቤተሰቦች ተመለከትኩኝ። ከዛም አንዷ ደግሞ እህታችን እንደዚሁ ስላሴ ቅድስት ስላሴ ጽዋ ማህበር ናት። እሷም መታ እንደዚሁ የዓለም ስሜን እየጠራች ታድለህ ታድለህ ትለኛለች። ታድለህ ታድለሃል እኮ አንተ ታድለሃል ትለኛለች። ከዛ ፊቷ ላይ በጣም የደስታ ስሜት ነው የሚነበበው። ልክ እነሱን ከተመለከትኩኝ በኋላ ከዛ ቆይ እህቴ የት አለች? አስመዝግቢያት አልነበር እንዴ እያልኩ ስጠይቅ አለሁ እኮ አለሁ ትለኛለች። ይቺ እህቴ የስጋ እህቴ ስትሆን ያን ጊዜ በቴሌግራም ተመዝገቡ ቤተሰብም ሁኑ ሲባል እኔ ነበርኩ እንድትመዘገብ ወይም ያስመዘገብኳት ማለት ነው፣ እንድትመዘገብ ያደረግኳት። እንግዲህ ምዝገባ እንድታደርግ ካደረግኳት በኋላ እንግዲህ እሷም ወንድሞቼንም ሌሎች ወንድሞቼንም ቤተሰቦቼንም ነበር እንዲመዘገቡ ያደረግኩትና እናም በቦታው ወይም እዛ ሜዳ ላይ በጣም ብዙ የዓለም ብርሃን ቤተሰቦች አሉ። ሁሉም ላይ ግን የደስታ ብርሃን ነው የሚታየው። በእንዲህ ሁኔታ ውስጥ እያለን ከእንቅልፌ ብንን አልኩኝ። እንድንጸና እንድንበረታ ያደረገ አምላክ ልዑል እግዚአብሔር ይክበር ይመስገን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ ናት። ይህን ታላቅ ቃል ኪዳን እንድንቀበል ሳይገባን የሰበሰበን፣ በቅዱሳኑ እንባ ስር የሰበሰበን፣ በተለይ ለኔ ለማይገባኝ በመካከላችሁ ላስቀመጠኝ አምላክ ስሙ የተመሰገነ ይሁን። እናታችን ስጦታችን እመቤታችን ስሟ የተመሰገነ ይሁን። ቅዱሳን መላእክት ጠባቂዎቻችን፣ ጻድቃን ሰማዕታት ስማቸው የተመሰገነ ይሁን። አባት እናቶቼ፣ ወንድም እህቶቼ፣ በእውነት እኔ በእናንተ መካከል መናገር የማይገባኝ ኃጢአተኛ፣ ያውም በማህበር ዝም ትበል፣ ሴቶች በማህበር ዝም ይበሉ ይላል እግዚአብሔር ቃል። እንደዛ የተባልኩኝ ሴት ያስገደደኝ ሳይገባኝ የተጠራሁበት እውነት ነው። እንደ ሁል ጊዜው ዛሬ ብዙዎች እውነትን ለመቃወም የተነሱ ቢሆንም ብርሃኑ በእውነት እየበራ እየበራ የመምጣቱ ምልክት ይኸው ጫጫታው በብዙ ይመሰክራል። ከተወሰኑ ቀናት በፊት የተለቀቁት በተደጋጋሚ የዓለም ብርሃን አገልጋዮች ላይ እንደዚሁም ቤተሰቦቻቸው ላይ የተነሱት ነገሮች እኔ የተረዳሁበትን መንገድ ለቤተሰቦቼ ከጠቀመ ብዬ ነው። ከሳሾቻችን በቪዲዮቻቸው የተነሱትን ሀሳብ በሙሉ እውነት የጨበጠ አይደለም። ማንም እውነትን ጨብጦ የያዘ አይደለም። ማንም ባለ አእምሮ ቢሰማው የሐሰተኛ ተረት እርስ በርሱ የሚጋጭ ደግሞ በእግዚአብሔር ኃይል አስገዳጅ የሆነ ምስክርነትን የሰጠ ነው። እንግዲህ የተወሰኑትን ለመመልከት ብንሞክር መጀመሪያ ልብ የምንለው ነገር ቢኖር የዓለም ብርሃን ቀዳማዊ አገልጋዮቹንና እነዚህን መልእክት አድራሾቹን መልእክታቶቹን የደረሱትን ቤተሰቦቹን ሁሉ ለመተቸት የተነሳው ያልተፈታው ውግዘት ብሎ የሊቀ ሊቃውንት አለቃ አያሌውን ውግዘት ቃል ያሳተመ በራሱ በገጹ ላይ ገጽ 28 ላይ በመጽሐፉ ላይ በመንፈስ ቅዱስ ፈንታ ሰዎች ላነገሱት በእነሱ ቃል እና እጅ ቡራኬ እንዳትቀበሉ፣ እንዳትናዘዙ፣ ስማቸውን የሚጠሩ ቀሳውስት አለቆች ቢኖሩ ተጠንቀቋቸው ብሎ ይህንን የውግዘት ቃላቸውን ያካተተ ግለሰብ ነው። በተጨማሪ በየዩቲዩቡ ላይ ውግዘቱ ካልተፈታ የቤተ ክርስቲያን መከራ አይበርድም፣ የሀገራችን መከራ አይቆምም በማለትም ይናገር የነበረ ሰው ነው። ዛሬ ደግሞ ውግዘቱን ለማክበር ራሳቸውን የሚያስጨንቁትን የዓለም ብርሃን ቤተሰቦችን እየሰደበ ይገኛል። በሚገርም ሁኔታ ግን እዛው ቪዲዮ ላይ እኔ ጉራማይሌ ነኝ ብሎ እዛው የተለያየ ሰው መሆኑን በመመስከር ቃሉን ሰጥቷል። ይሄ የእግዚአብሔር ስራ ነው። በተጨማሪ ያልተፈታው ውግዘት መጽሐፍ ካወጣው በኋላ የበዓለም ብርሃን ቤተሰቦች ችግር ገጠመኝ ይልና መልሶ መጽሐፉ ለእነዚህ ቤተሰቦች ሸጥኩላቸው፣ እነሱም ይገዙ ነበረ እያለ ለንግዱ አስተዋጽኦ እንዳደረጉለት መስክሯል። ምክንያቱም የዓለም ብርሃን ቤተሰቦች በመልእክታቶቹ ቀደም ብለው ስለ ውግዘቱም ስለ ሁሉም ነገር ተረድተው ስለነበረ የተዘጋጁ ዝግጁ ሆነው የጠበቁ ሰዎችን ስላገኘ በቀላሉ የሚገዙ ቤተሰቦች ሆነው ተገኝተዋል። ይህንንም መስክሯል። ቀጠለ። መጽሐፉን ግዙ ብሏል ንጉሱ ብለው ነገሩኝ። ኧረ አትቀልዱ ብዬ ማንን ላናግር እያልኩኝ ሰው ስፈልግ ነበር አለ። እና ሰው እንደሚፈልግ ጉጉት እንዳደረበት ከነገረን በኋላ የሚያገናኘው ሰው እንዳገኘ ይህችም ልጅ እንዳገናኘችው ተናገረን። ካገኘው በኋላ ግን ብዙ ጥያቄ ልጠይቀው አልፈለግኩም በማለት ያንን በጉጉት ስፈልገው ነበር ያለው ሰው የሐሰት መሆኑን እዛው መስክሯል። ሲያገኘው መጠየቅ ይችል ስለነበረ ከዛ በኋላ ግን በስውር እጆቹን በየቦታው ላይ አስገብቶ ሰዎች አሉኝ በየቦታው ብሏል። እና በዚህ በድብቅ ሴራ ውስጥ እንደተሳተፈ በግልጽ መጥቶ ለሚያናግረው በግልጽ መመለስ እንደማይፈልግ እዛው ራሱ መስክሮልናል። ሲቀጥል በተደጋጋሚ ያስፈራራሉ፣ ተረባርበው ዝም ማስባል ይፈልጋሉ ይልና መልሶ ጥያቄ ጠይቅ የሚመልስልኝ አጣው ይላል። እንግዲህ ተረባርበው ይመልሳሉ ይላል፣ መልሶ ደግሞ ጥያቄ የሚመልስልኝ አጣው ይላል። ስለዚህ እሱ የሚፈልገው መልስ እሱ የሚፈልገው እሱ የሚያስደስተውን መልስ እንዲሰጠው መሆኑን አረጋግጧል። ለመወያየት ለመረዳት እንዳልሆነ ይልቁንም ደጋፊዎችን ለመሰብሰብ እንደሆነ እዛው በቃሉ አረጋግጦልናል። ሲቀጥል ንጉሱ ካህን ናቸው አላችሁ ይላሉ። እግዚአብሔር ይፍታችሁ ለምን አይሏችሁም አለ። እንግዲህ በቴሌቪዥን፣ በሬዲዮ፣ በስልክ ጸሎትና ቅዳሴ እናደርጋለን ከሚሉት ወገን ያልሆነ እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን በየሚዲያው ጸሎት ያድርግ ይፍታም የሚል ሀሳብ ይፈታኛል ብሎ ማሰብ እንግዲህ በራሱ እንደ አማኝ ነን የምንል የደረስንበትን የዝቅጠት ማሳያ ትልቅ ምስክርነትን ሰጥቷል። ሌላው በእምነት ነው የተሰበሰበ ነው ይላሉ። ይህ የፕሮቴስታንት አካሄድ ነው ብሏል። እንግዲህ እምነትን ከተዋህዶ አውጥቶ ለፕሮቴስታንት በመስጠት ለነሱ በማድረግ ለዚህ ክህደት ምስክር ሆኗል። እግዚአብሔር ደስ የሚሰኘው በእምነት ነው። ትክክለኛ እውነተኛ አማኝ ደግሞ ምግባር ይኖረዋል፣ ግልጽ ነው። የዓለም ብርሃን መልእክታት ከእግዚአብሔር የሆነ አገልግሎቱን በስም ብቻ አስቀምጠው እኛ እውነተኛ አገልጋዮችን በማሳደድ በተግባር መግለጽ ያቃታቸውን ይህ መልእክት ገሃድ በመውጣት እውነትን በእውነት ከወደቁት ጎን በመቆም እውነትን የጨበጠ ነው። የተቀበሉት ቤተሰቦች ደግሞ የአቅማቸውን በእውነት ለመኖር እየተፍጨረጨሩ ነው። ማንም ድካም ቢኖርበትም እንግዲህ በሌላው ደግሞ ራሳቸው ባስደመጡን ድምጽ ላይ ከብሩክ ጋር ያደረጉት ቃለ ምልልስ አባት አገናኛቸዋለሁ እያለ የዓለም ብርሃን ቤተሰቦችን መስመር እየተከተለ የሚመለምላቸው መሆኑን ይኸው አሰማን። ይህና መሰል ችግሮቹን ደግሞ እንዲያስተካክል ለኛ አልነገረንም። ብሩክ ሰማ የለም ለራሱ ለሚቀርባት የዓለም ብርሃን ቤተሰብ ነኝ ለምትል ግን በእውነት እንዳልሆነች ዛሬ ላይ የመሰከረች ለዚህ ህይወት መሆኑን በአደባባይ መስክረውልናል። ቀጠለና ብሩክን ሲያገኘው መጠየቅ አልፈለኩም እያለ ውስጥ ውስጡን ሰው አለኝ በማለት የቆመው ለፍቅረ ሃይማኖት ሳይሆን ለገንዘብ ፍቅር ውስጥ ውስጡን በመሄድ ለመቦርቦር መሞከሩንም ይህንን በግልጽ አስቀምጦልናል። በአንዱ ጋር ደግሞ እኛ ስለገዛንህ መጽሐፍህን እኛን ስማን ይላሉ። እንዲህ ማለት አምባገነንነት ነው። እንዲህ አይነት ነገር አንቀበልም አለ። የእግዚአብሔርን ክብርና ባለሟሎቹን የንጉሱን አገዛዝ እኮ ለማየት አይደለም መልእክቱን ለመስማት የእግዚአብሔር ፈቃድ ይፈልጋል። እሱን እንደሚያስፈልግ ይኸው እየመሰከሩልን ነው። ቢገባቸው ኖሮ ይህን አይነት ነገር ይዘው አይቀርቡም ነበር። ሌላው ያልተጠሩ ግለሰቦች የሉም በዚህ ቪዲዮ ውስጥ። እንግዲህ ሃይማኖት አስጠብቃለሁ ከሚል አንድ ግለሰብ ወይም ግለሰቦች የማይጠበቁ የግለሰቦችን ስጋዊ ድካም በመመንዘርና በማጉላት እንዲሁም ያልሆነውን ሆነ በማለት ስም በማጥፋት ተጠምደው በማሳየታቸው ሰውን የሚከተሉ ከሰው ፍጽምና የሚጠብቁ መሆናቸውን በግልጽ ነው የመሰከሩት። እግዚአብሔርን የሚያምን እርሱን የሚጠብቅ፣ እግዚአብሔርን የሚከተል ሰውን አይከተልም። ሲቀጥል ይሄ ግለሰብ ስለ ብሩክ በሌላ መጠይቁ ላይ እንደነገረን የእጅ ምልክቶቹን እየጠላ ዶላር ይሰበስባል ብሎን ነበር። በሚገርም ሁኔታ ግን ይህች ልጅ መልሳ መንዝረሽ ስጭኝ፣ መንዝረሽ ብትሰጭኝ ይሻለኛል አለች ብላ ዶላር ሰብሳቢ ያለመሆኑን መስክራልናለች። እንግዲህ ሲቀጥል የኢትዮጵያ ዓለም ብርሃን መልእክታቶቹን የጻፉት ከኢትዮጵያ ነባራዊ ሁኔታ ጋር እያመሳሰሉ ነው፣ ሰውን ለመሳብ ነው ይልና መልሶ የተጻፈው ነገር ከሚሆነው ጋር እያመሳሰሉ እያነጻጸሩ ማለት ነው። ይሄ ሆነ ይሄ ሆነ ይላሉ፣ ይሆንላቸዋል ይላል። እንግዲህ መልእክታቱ ነባራዊ ሁኔታ ብቻ ሳይሆን ትንቢታዊ፣ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ መሆናቸውን በግልጽ መስክረዋል። እንግዲህ መልእክታቱ ተረት ነው ብሎታል። ተረት ተረት ነው ይልና መልሶ በጣም ብዙ ትምህርት በሚያውቁ ብዙ ሰዎች የተሳተፉበት በተጠና ሁኔታ ተጨንቀው የጻፉት ነው ብሎ ይመሰክራል። እንግዲህ እግዚአብሔር አይመረመርምና ነው። ሲቀጥል መናፍቃን ናቸው፣ ቤተክርስቲያን ይከፋፍላሉ ይሉና መልሰው ብሩክ ውግዘቱን አይተገብርም፣ ዝክር ይዘክራል፣ ቤተክርስቲያን ገዳም ሂዱ ቁረቡ ይላሉ በማለት ደግሞ ያፈርሱታል። መልሰው ብሩክ ጥያቄ ከተጠየቀ አይመልስም፣ ያባርራል፣ ቀኖናም ይሰጣል ይላሉ። ለተጠራጣሪ መልስ እንደማያስፈልገው እነዚሁ ሰዎች ራሳቸው መልሰው ምስክር ሆነውናል። እንግዲህ በተጨማሪ ሰው ጥያቄ ካለው፣ ያልተረዳው ነገር ካለ፣ ከአቅም በላይ የሆነ እንዲገለጽለት የሚፈልገው ነገር ካለ ስለ ሁሉም ስለ መንገዳችን እግዚአብሔርን መጠየቅ አለብንና ይህን ተናግሯል ነው የሚለው። ቀኖና ይሰጣል፣ ጸልዩ፣ ጊዜ ውሰዱ ይላል በማለት መስክሯል። ሌላው አለቃ አያሌው አስራታችሁን አትስጡ በእጃችሁ ያዙ ብለዋል እያለ በተለያየ ዩቲዩብ ሲናገር ቆይቷል። ይህ ግለሰብ መልሶ ቤተክርስቲያንን የሚገዘግዙ ብሎ በአደባባይ ይከሳል። እንግዲህ ለማን እንዲሰጥ ነው የተፈለገው? ማንም ሰው ለፈለገው መስጠት መብቱ ነው። ለአስራት ጠያቂው እግዚአብሔር ነው። ለቤተ ክርስቲያን አትስጡ ይላል። ለማን ይሰጥ? ለሱ ለማን? ሲቀጥል ህዝቡ ካህናት ካጣ በተለይ አረብ ሀገር ላሉ ለተሰደዱ ችግር ላይ ለወደቁ ሰዎች ካህናት ካጡ ወደ ቅዱሳኑ ቀርበው እንዲናዘዙ መከሩ ብለው ራሳቸው መስክረዋል። ታዲያ ካህን ከሌለ ምን ያደርጋሉ? አንድ ክርስቲያን ምን ያደርግ? ለዚህ እንኳን መልስ ከሌላቸው ለምን ይደክማሉ? እግዚአብሔር እኮ ስለ አንዲት ነፍስ ይጨነቃል። ሲቀጥል በጣም በሚገርም ድፍረት የህዝብ መሰረት ስለሌላቸው አየር ላይ ስለሆኑ የህዝብ መሰረት ለመያዝ የሚሞክሩት በእኔ መጽሐፍ ነው ብሏል። መጀመሪያ እኔ የሚያስብል ህትመቱ እንጂ ምንጩ አለቃ መሆናቸው የታወቀ ነው። መልሶ ግን በየገዳሙ በየቤተ ክርስቲያኑ በየቦታው ሴል አላቸው፣ ተደራጅተዋል፣ አደገኛ ቡድን ናቸው በማለት ደግሞ እዛው ጭንቀቱን መስክሯል። በሌላው እንግዲህ ገንዘብ ይሰበስባሉ። ለምን ሲባሉ መጠለያ ለክፉ ጊዜ ይላሉ። ለክፉ ጊዜ መሰብሰብ ምን ያደርጋል? ጊዜው ካልደረሰ መጠለያ ምን ይሰራል? ይልና መልሶ እህል ይገዛሉ፣ ጥሩ አድርገዋል ብሎ እዛው መስክሯል። ብሩክ ገንዘብ ሲሉት ወዲያው ይመልሳል። ሌላ ጊዜ ሲጠይቁት ደግሞ ምላሹን ይዘገያል ይሉና ወዲያው ደግሞ 200,000 ማስተዳደር ከባድ ነው ብለው እዛው ይመሰክራሉ። እንግዲህ ይደበቃሉ፣ መታየት አይፈልጉም፣ ራሳቸውን ይሸፍናሉ ይሉና መልሰው ደግሞ ብሩክን ታዲያ እንዴት አገኘኸው ብሎ ሲጠይቀው እዛው ሳገኘው መነጽርና ማስክ አድርጎ ነበር፣ ማስኩን አውልቆ አናግሮኝ መልኩን አይቻለሁ፣ ድጋሚ እለየዋለሁ ብሎ መስክሯል። የምትጠራጠሩ ውጡ ይላሉ። አሁንማ በቂ ገንዘብ ስላገኙ ስለበቃቸው ነው እንደዛ የሚሉት ይላል። ወዲያው መልሰው ደግሞ የቤተ ክርስቲያን አደጋ ናቸው ይላሉ። እንግዲህ ሰው ከወጣ ለቤተ ክርስቲያን አደጋ የሚሆነው እንዴት ነው? ሰው ደግሞ
የሚያደነዝዙት በጣም ረዥም በሆነ ትምህርታቸው ነው ብለው ይሉና እንግዲህ እግዚአብሔር ያሳየን። ይችን ነገር ለመንገር ህይወት ለማይለውጥ ከ3 ሰዓት በላይ የፈጀ ቪዲዮ ለቀው ነው ያሳዩን። እንግዲህ ብዙ ነገር ማለት ይቻላል። ብዙ ግን በእውነት ቀደም ብለው ብዙዎች መስክረዋል፣ በትክክል የሆነውን በተግባር ያዩትን። ነገር ግን እኔ ለማለት የምፈልገው ወየው ለኔ ነው። በዚህ ሁሉ ውስጥ ወየው ለኔ ማለት ነው የምፈልገው። ይህ ጥቅጥቅ ያለውን ፊት ነው ለእያንዳንዳችን በግል ለመፈተንና ለማጽናት ነው የመጣው ብዬ ነው ማምነው። እኔ ማን ነኝ? ብሩክን ብዬ ነው? ንጉሱን ብዬ፣ ሰውን ፈልጌ፣ ምን ፈልጌ ነው የመጣሁት? ወይስ የላካቸውን ልዑል እግዚአብሔርን ታምኜ ነው የቆምኩት ብለን እንድንጠይቅ ነው ብዬ። ንጉሱ የሰው ድጋፍ አይፈልግም፣ በጊዜው ይገለጣል። እኛን ለማየት ያብቃን እንጂ ይገለጣል። ዛሬ ቢገለጥ ምን አቅም አለን? ጠማማችን ያልቀና እኛ በዚች ጥቃቅን ወሬ እና ድርጊት የምንወዛገብ፣ በእግዚአብሔር ውሳኔ እንኳን የምንደናገጥ እኛ ቢመጣ ምን እናደርጋለን? ንጉሱ እኮ ሲመጣ ለሚታበዩት፣ ሐሰትን ለያዙት ለአመፀኞች ሰይፍ ይዞ ነው። ለትሁታን እና ለቅኖች ደግሞ ሕግን ይዞ ነው። እንችላለን ወይ? እንችላለን ወይ? ብቁ ነን ወይ? ስለዚህ እኔ ማን ነኝ ማለት ነው ያለብን። ዛሬ አርብ ላይ ነን ያለነው። የምንፈተነው በግል ነው። እያንዳንዳችን በጋራ አይደለም፣ በግል ነው። ውስጥ ጥያቄ፣ ፈተና በእያንዳንዳችን ይመጣል። ስለዚህ በአርብ ሐዋርያው ቅዱስ ጴጥሮስ ተፈትኗል። እኛ በመከራ ውስጥ ነው ያለነው። ከፊታችን ያለው እንደሚብስ ደግሞ ተነግሮናል እና ምን ያህል ጽኑ ነን? ይህ የመጣው በእኔ አረዳድ ለሁለት ነገር ነው። የት ላይ ነሽ? የት ላይ ነህ? ጥያቄያችን የጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ራሱ ለራሳችሁ አልቅሱ ነው ያለን እና እያንዳንዳችን ለተጠራንበት ቃል ኪዳናችን እንዲፈጸምልን በእውነት መጽናት ነው ያለብን። ማንም ተነስቶ ስለ አባላት፣ ስለ ማህበር፣ ስለ ግለሰብ ነው ትችት የሚያመጣው እንጂ መልእክታቱን ቢተቹ ባይደንቀንም አንድም ግን ለመተቸት አቅም ያገኘ አላየንም። ምክንያቱም መልእክቱን ለማንበብም ለመረዳትም የእግዚአብሔር ፈቃድ ይጠይቃልና። ይህ ፈተና ሲመጣ ለሁለት ነገር ነው ብዬ ነው የተማርኩት። አንደኛ በመልእክታቶቹ ላይ አስቀድሞ እንደተነገረው መልእክቱን ፋክስ አርጉት፣ ኢሜል አርጉት፣ ገጾቻችሁ ላይ ልቀቁት፣ በፖስታ ላኩ፣ በመጽሔት አትሙ፣ በራዲዮ በቴሌቪዥን አሰራጩት በተባለበት መሰረት የእግዚአብሔር ትእዛዝ በግድ ፈልገን ሳይሆን በግድ በማያምኑ እንኳን ይተገበር ዘንድ ለየዋሆቹ እንዲደርስ የተደረገ ነው። አንድ ቅን ሰው እግዚአብሔር የመረጣቸው ያዩታል። ምንድን ነው ይሄ ብለው ይፈልጉታል። ሌላው በሌላ በኩል ደግሞ እኛን ለማቆም ነው ብዬ ነው ማምነው። እኛን ለማጽናት የመጣ ነው። ለእያንዳንዳችን ነው የመጣው። እኛ የቤተ ክርስቲያን ልጆች ነን። ከቤተ ክርስቲያን ውጭ ሌላ ቤት የለንም። ይሄ የታወቀ ነው። የምንፈልገው ግን ብርሃኗ ተገልጦ እንዲያበራ ነው እና እግዚአብሔር አምላካችን ያጽናን። ቀዳማይ የዓለም ብርሃን አባቶች፣ እናቶች፣ ወንድም እህቶች በእውነት ብርሃናችሁ በርቷል። እግዚአብሔር የተመሰገነ ይሁን። ደካሞች ነንና ፍጻሜያችንን ያሳምርልን። የዓለም ብርሃን ቤተሰቦቼ ባጎደልኩ ድንግል ትሙላልኝ። በጭንጋፍ ንግግሬ ባሳዘንኳችሁ ይቅር በሉኝ። እጅግ የተናኩ ቤተሰባችሁ ወለተ ዮሐንስ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የዓለም ገዢ፣ የዓለም ብርሃን የሆንክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይችን ቀን ባርከ ቀድሰ ስለሰጠን እናመሰግንሃለን። እመ አምላክ ወላዲተ አምላክ የጭንቅ አማላጇ እመ ብዙኃን ክብርና ምስጋና ላንቺ ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ሰባቱ ሊቃነ ነገደ መላእክት እንደየክብራችሁ ሰላም ለእናንተ ይሁን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት ሁሉ እንደየክብራችሁ ሰላም ለእናንተ በእግዚአብሔር ሰላም ሰላም ለእናንተ ይሁን።
የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ ሁሉ እንደምን ሰነበታችሁ? እንኳን ለዚህ ታላቅ የአብይ ጾም በሰላም አደረሰን፣ እንኳን አደረሰን እላለሁ ሁላችንንም። ዛሬ የመጣሁት አጠር አድርጌ ለማቅረብ እሞክራለሁኝ። በአጠቃላይ እየሆኑት ላሉት ነገሮች ስመለከታቸውና ሳያቸው እውነት ልቤን አደማውና እጅግ በጣምም አሳዘነኝ። ምክንያቱም ይህንን ጥሪ፣ ይህንን ስብስብ፣ ይህንን ቤተሰብ እንደ ቀላል እንደ ዝም ብሎ ተራ ነገር ስንመለከተው እጅግ በጣም አሳዘነኝ። አክብረነው ወደን ደግሞ የተቀመጥን ቤተሰቦች እንዳለን ሁሉ ቤተሰብ መስለው ግን በውስጣችን ተሰግስገው ደግሞ የጠላት የይሁዳነት አይነት ስራቸውን የሚሰሩ ሰዎችም ስላሉ በመካከል ለነሱ እችን ሀሳቤን ለመግለጽ ስለወደድኩኝ ነው የመጣሁት። ቀድሜ ይህንን ማለት እወዳለሁ። በምናገርበት ወቅት ማስቀይማችሁ ካለ በእግዚአብሔር ስም በትህትና ያለ ማጉረምረም እንድታዳምጡኝ በእግዚአብሔር ስም ጠይቃለሁኝ። የመጀመሪያው የምንነሳበት ነገር ከኢትዮጵያ ዓለም ብርሃን ከሚለው ስያሜ ነው። የኢትዮጵያ ዓለም ብርሃን ብለን ስንጠራ አቃለን የአንድ የማህበርተኛውን ወይ የስብስቡን ስም አይደለም የምንጠራው። የምንጠራው የዓለም ብርሃን የሆነው መድኃኒታችንን ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስን ነው። እና ወገኖቼ ስንጠራውም አክብረን እንጥራው፣ አቃለን አንጥራው፣ ወይም አንዘባበትበት። የምትዘባበቱበት ሰዎች አትዘባበቱበት። የኦርቶዶክስ ቤተክርስቲያን አማኝ ነን ለእሷ እንቆረቆራለን ብላችሁ በተቃራኒ የቆማችሁ ምንነታችሁ ላልተገለጸ ሰዎች አትዳፈሩት። የምታረክሱት የኢትዮጵያ ዓለም ብርሃን ብላችሁ ስታብጠለጥሉት የምታብጠለጥሉት አምላካችሁን እንደሆነ እወቁት። የዓለም ብርሃን የሆነው መድኃኒታችን ኢየሱስ ክርስቶስ ነው። የዓለም ገዢ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ስላሴዎች ኢትዮጵያን ይቀመጡባታል፣ ያከብሯታል ሲባል ለምንድን ነው ተቃዋሚ የምትሆኑት? አታምኑባቸውም ወይስ በስመ ክርስቲያን የተሰገሰጋችሁ ናችሁ? የየትኛው ወገን እንደሆናችሁ ለዩ። ስትጽፉ ራሱ እጅግ በሚዘገንን ሁኔታ አደገኛ ብላችሁ ነው የምታወጡት። ክርስቶስ ነው አደገኛ የሆነው ለእናንተ? የኢትዮጵያ የዓለም ብርሃን ነው ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ። እች ምድር እግዚአብሔርን ትመሰገንባታለች። እመ አምላክ ወላዲተ አምላክ ብጽዕት ቅድስት ተብላ ከፍ ትልበታለች። ምንድን ነው ችግራችሁ? ይሄን የተባለው ሌላ የተባለ ነገር የለም። ሌላ መጽሐፍ አልታተመም፣ ሌላ ታሪክ አልወጣም፣ ሌላ አጀንዳ የለም። አስተውላችሁ ተራመዱ። እመ አምላክ እመ ብዙኃን የጭንቅ አማላጇ ሳስበው ሁሉ ሁሉ የሚያስለቅሰኝ ነገር አለ። ማን ነው እስቲ በአራስነት ዘመኑ ልጁን ይዞ የሚሰደደው? አካችሁ ሴቶች፣ እህቶች፣ እናቶች ይሄ ይቻላል? ይቻላል በእውነት በአራስነት ዘመን መንገድ ስደት መሄድ? የአምላክ እናት ስለሆነች የማይቻለውን ቻለችው። ስለኛ የማይቻለውን ቻለችው። ስለኛ፣ ስለማንም አይደለም፣ ስለኛ። ለምንድን ነው ትከብርበታለች ስትባሉ እልህ የሚይዛችሁ ምቀኝነት የሚይዛችሁ ለምንድን ነው? እውነት ወገናችሁ ከማን እንደሆነ አስመስክራችኋል።
የኔ እናት ውሃ ስትጠማ ውሃ እንኳን ለምናለች። እስቲ የወለዳችሁ ታውቁታላችሁ፣ የወለዳችሁ ታውቁታላችሁ እንዴት እንደሚያደርግ። እናታችን ግን ስለኛ ተጠምታልናለች። የሞተ አንድ ልጇ ሲሰቀል እንዴት እንደሆነች ሁላችሁም ታውቃላችሁ። ወይኔ ልጄን ገደሉት እያለች ነው የተንገላታችው፣ ያለ በደሏ ያለ ኃጢአቷ። እና ዛሬ ለምን ማመስገን ሲገባን ከፍ ማድረግ ሲገባን ለምን እንጥላታለን? ለምን ይህን እናደርጋለን ወገኖቼ? ለምን? እባካችሁ ተዉ፣ በእውነት ተዉ። አይገባም ይሄን ማድረግ። እንኳን ለማምላክ ለሰው ወዳጅ አይገባም ይሄ ነገር፣ የምትነሱበት የተነሳችሁበት አካሄድ። በእርግጥ በግልጥ ማንነታችሁን አውጥታችኋል። በትክክልም አውጥታችሁታል ማንነታችሁን። እናም ስትነሱ የተቃወማችሁት የፈጠራችሁን ጌታና ያለ በደሏ ያለ ምንም ክፋቷ ስለኛ ብላ የተሰደደችውን የተራበችውን የተጠማችውን እናታችሁን ነው እያበሳቆላችሁ እያበሻቀጣችሁ ያላችሁት። ማንን እንደሆነ ይግባችሁ ባካችሁ። እግዚአብሔር መንፈስ ቅዱስ ላይ ነው አፋችሁን እያላቀቃችሁ ያላችሁት። እዳውን አትችሉትም። የማትችሉትን ነገር አትሸከሙት። ትናንት የነበረው ቀንበር ተነስቶልናል። ዛሬ ደግሞ በራሳችሁ ቀንበር አትጫኑ። የማትወጡትን ቀንበር የማትሸከሙትን ብታለቅሱ ዋይ ዋይ ብሉ ወጥታችሁ ወርዳችሁ የማታነሱትን የማትጥሉትን ቀንበር አይሁንባችሁ። እባካችሁ ስሙ ስሙ። እኛ የተከተልነው የአምላካችንን ድምጽ ነው። ተናገሩ። እሳቸው ምን ያርጉ? እኔ አንድ ምናምንቴ ተራ ነኝ። እኔ ለሱ እንደ ጦር እቃው ነኝ፣ ይጠቀምብኛል። ለልጆቼ ይህንን ቃሌን አሳያቸው አመልክታቸው ሲለኝ አሳያቸዋለሁ። ግለጡት መጽሐፍ ቅዱሱን፣ አትተኙ፣ አትሸከሙት። መግለጥ ያልቻለ ደግሞ በጆሮ ይስማ፣ ልቡ ላይ ያሳድረው፣ መንፈሱ ይታደስለት፣ ታሪኩ ይቀየርለት። በብርሃን መንገድ ተመላለሱበት እባካችሁ። ዘበት አይደለም ይሄ። ሌላው አስራት በኩራት ይጣላል። የተሳሳተ ቦታ ነው የሄደው እየተደጋገመ ሲባል እውነት አላስቻለኝም፣ ዝም ማለት አላስቻለኝም። እስቲ ሁላችሁንም አንድ ጥያቄ፣ ይህንን ጥያቄ ጠይቃችሁት ይሆናል አላቅም፣ ውስጣችሁን ግን መልሳችሁ ጠይቁት። እስከ ዛሬ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስራት ትሰበስባለች፣ ትሩፋት ትሰበስባለች። ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቦች ምእመናን ደርሳለች? እስቲ ራሳችሁን ጠይቁት። ወይስ እነሱን ኦዲት አድርጋችሁ ታውቃላችሁ? እስቲ ይህን ራሱን መልሳችሁ ጠይቁት። ማን ነው የእግዚአብሔርን ገንዘብ ኦዲት የሚያደርገው? በሰው ዘንድ ይቻላል? ይሄ ሁሉ ቤተክርስቲያን ሲፈርስ፣ ይሄ ሁሉ ምእመናን ለችግር ለረሃብ ሲወርቅ ሲጣል በየመንገዱ እንግዲህ የምታዩት ነው። ሁሉም ክር ማዕተብ ያሰረ ነው። በእመቤቴ በቅድስት ድንግል ማርያም በመድኃኔዓለም እያለ የሚለምነው ባለጸጋ ናት ቤተክርስቲያን። ለምን ልጆቿን አልሰበሰበችም? የአስራቱ ገንዘብ የት ነው ያለው? እስቲ ራሳችሁን ጠይቁት። ወደኛ ከመምጣታችሁ እና ያልሆነ ቦታ ነው ገንዘባችሁን እየሰጣችሁ ያላችሁት የምትሉ ሰዎች ይህንን ጥያቄ ለእናንተ ነው የምጠይቃችሁ። ለራሳችሁ መልሱት፣ ለእኔ አትመልሱልኝ። ሁላችሁም በማስተዋል እንራመድ። ንጉሱ ይወጣሉ አይወጡም፣ እኛ ሰው አንከተልም። የምንከተለው የዓለም ብርሃን የሆነውን መድኃኒታችን ኢየሱስ ክርስቶስን ነው።
ቃሉን ነገሩን። እሰይ በወጡ ሰዓት ይውጡ፣ እናንተን አያስጨንቃችሁም። ለእኛ ግን የእግዚአብሔርን በረከት የእግዚአብሔርን መንፈስ ቅዱስ ትናንትና ከሐዋርያት ጋር ሆኖ የነገራቸውን ዛሬ ደግሞ እኛ ልጆቹ ድምፁን ሰምተናል፣ ተባርከንበታል፣ ተቀድሰንበታል፣ ሕይወት አግኝተንበታል፣ ገና የምናገኝበታለን። እንግዲህ የሚያናድዳችሁ ካላችሁ በጣም ይቅርታ፣ እውነት ይቅርታ፣ ከልቤ ነው ይቅርታ የምጠይቃችሁ፣ ምክንያቱም ስለማይገባችሁ። ስለዚህ ሰውን አታውኩ። አሁንም ቢሆን ደግሞ እዚህ ማህበር ላይ ተሰግስጋችሁ ያላችሁ ሰዎች ቃላት ለመውሰድ ይሁዳ አትሁኑ፣ ውጡ። ከቻላችሁ ተመለሱ፣ ካልቻላችሁ ግን ውጡ። ራሳችሁ ላይ ቀንበር አትጫኑ፣ የማትሸከሙትን ቀንበር አትጫኑ፣ ይቅርባችሁ። ሰው ለራሱ ሞቱን ይቆፍራል እንዴ? አትቆፍሩ ለራሳችሁ ሞታችሁን። ህይወት ዝሩ፣ ክርስቶስን አድምጡት። የልባችሁ በር ላይ ነው ቆሞ ያለው። ሁላችሁ ሰዎች የልብ በር ላይ ቆሟልና ስሙት፣ ክፈቱለት ልባችሁን። ሁላችሁም ሁላችንም እኔንም ጨምሮ እንክፈት፣ እንስማ፣ እንባረክ፣ እንቀየር። ከሰው መተቻቸት ጠፊ ከሆነው ገንዘብ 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 ምንድን ነው የሚያደርገው? ተሰበሰበ እናስ ሞትህን አትርሳው። ሁልህም እንዲህ የምትለው ሰው በጠቅላላ ሞትህን አትርሳው። ስትሞት ምንም ይዘህ የምትሄደው ነገር የለም። ይልቁንስ ሁለት ሞት ከመሞት አንዱን ሞት ቀንሰው። አንዱን ስቀንስ ሁለተኛውም ይመጣል። ተባርከ ሙት። ሞትክ ደግሞ ሳይሆን ተባርከ አረፍክ ነው የሚባለው። ምክንያቱም ወደ አባትህ ወደ እውነተኛው አባትህ ስለምትሄድ ማለት ነው። ስለዚህ ወገኖቼ ተመለሱ፣ እንመለስ። ሁላችንም ያልሆነ አካሄድ አንሂድ። የእግዚአብሔርን መንፈስ ቅዱስን አንሳደብ። አንችለውም በኋላ የሚመጣብንን ነገር እየመጣ ያለውንም ሰምተናል። በመጽሐፍ ቅዱስ ተገልጾ ተነግሮናል። እና እባካችሁ ሌላው ደግሞ የንስሐ አባት ወገኖቼ፣ ንስሐ ከራስ ነው የሚጀምረው። ከራስ ገና ከመጸጸት ይጀምራል። ንስሐ ምሕረት ማግኘትን ከራስ ይጀምራል። አባት ጋር ለመሄድ ገና process ኡ ነው እና እስቲ መጀመሪያ ራሳችን ሁላችንም ራሳችንን እንመርምረው። እኔ ማነኝ? እኔ ክርስቶስን እንዴት ነው የተቀበልኩት? እንዴት ነው በሬን የልቤን በር የከፈትኩለት እንበል ሁላችንም ማለት ነው። እከሌ ከከሌ ሳይባል ሁላችንም በመሀላችን ክፍተት ስላለ ነው፣ እኛ ጋር የጠነከረ ነገር ስለሌለ ነው ለጠላቶቻችንን በር ይሆንላቸው ማለት ነው። በዛ ፋንታ ለክርስቶስ በራችንን እንክፈት፣ የልባችንን በር እንጠንክር፣ እንያያዝ። የሐዋርያት ስራ ትምህርትን ስንማር ልክ እንደ ሐዋርያቶቹ በመንፈስ ቅዱስ ጠንክረን ክርስቶስን እናምልከው፣ እናክብረው ባካችሁ ወገኖቼ። ከዛ በኋላ አባት ሄዶ ንስሐ መግባት ቤተክርስቲያን እንደዚህ ተብሎ እንደዚህ ለምትሉ ሰዎች በጠቅላላ ይመለስላቸዋል። ይሄ ጥያቄ ምን ማለት እንደሆነ ማለት ነው። ቅንነት የእግዚአብሔርን ፊት ታየዋለች ይላል መዝሙረኛው ዳዊት። ቅን እንሁን እግዚአብሔርን ፊት ለማየት፣ የእግዚአብሔርን ነገሮች በጠቅላላ ለመመልከት ቅንነት ይጠይቃል። ከልብ ማመንን ከልብ ቅን መሆንን ይጠይቃል። ከዛ በኋላ ነገሮች ሁሉ እየተተረተሩ እየበሩ በብርሃን መንገድ እንመላለሳለን። ሁሉን ነገር እናያቸዋለን። ጥርጥር መንገድ አያሻግርም። ጥርጥር በጣም ክፉ መንፈስ ነው ወገኖቼ። ከላያችን ላይ እናላቀው። መጀመሪያ ከላያችን ላይ ጥርጥርን እናስወግድና ከዛ በኋላ ነገሮችን በጥሞና ለመመልከት እንሂድ። ይህንን ካስወገድን እንባረካለን። ምክንያቱም ቃሉ ሕይወት ነውና የእግዚአብሔር ቃል አባታችን ከየትም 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 አምጥተው አይደለም የነገሩን። የእግዚአብሔርን መጽሐፍ ቅዱስ እየገለጡ ዘመን የዋጀውን ቃል ስጋ ሆነ ነው። ቃሉን ስጋ ሲለብስ ተመልከቱት ይሉናል። ጦርነት አለ። ምንድን ነው የተባለው? ጌታ ሆይ ያንተ መምጫ ምን ይመስላል? መቼ ነው ሲሉት፣ ጦርም የጦርም ወሬ ትሰማላችሁ፣ ፍቅር ትደበዝዛለች፣ ወንድም ከወንድሙ ጋር ይጋጫል፣ ረሃብም ቸነፈርም ይሆናል። ይህን አልተመለከታችሁም? ይህንን የተነገረን መቼ ነው? ያ ቃል ዛሬ ስጋ ለብሶ እውነት ሆኖ እየተመለከትነው ነው። እና ያ ቃል ውሸት ነው ተማረን የሚሉ ሰዎች፣ አወቅን ነጠቀን የሚሉ ሰዎች ይሄ ነገር ተጋርዶባቸው ለሕዝቡም እየጋረዱ ነው ያሉት። እና እኛ ግን ጥቂት በራልን ብለን የምናስብ ሰዎች ወይ ያመንን ሰዎች እባካችሁ እንጠቀምበት፣ እናክብራት ወላዲተ አምላክን ከፍ እናርጋት እስቲ እባካችሁ። የእግዚአብሔር ያደረገልን ነገር እንደ ሰው ውለታ የሚከፈል አይደለም። ግን በቃ አባት ስለሆነ አደረገልን፣ እናት ስለሆነች ያንን አደረገችልን። እስቲ በፍቅራቸው ውስጥ እንግባ፣ እንኑር፣ የፍቅር ቤት ውስጥ እንሰብሰብ። ዛሬ ደግሞ የፍቅር ስብስብ ውስጥ ደስ የሚል የሰርግ ቤት ውስጥ ኑ ልጆቼ ብላ ሰበሰበችን። አባታችንም ኑ ልጆቼ ተሰብሰቡ፣ ሙሉ ሆኑ፣ ይብቃችሁ መቅበዝበዝ፣ ይብቃችሁ ችግር፣ ረሃብ፣ ቸነፈር፣ ይብቃችሁ ሁልጊዜ የማይሞላ ደፋ ቀና ኑሮ ይብቃችሁ። እስቲ በቸርነት ጥገቡ፣ እስቲ ቤታችሁ ይሙላ፣ እስቲ ቤታችሁ ልጎብኘው አለችን። ለምን እምቢ ብለን እንዘጋባታለን? ለምን እምቢ ብለን እንዘጋበታለን? ልጆቼ አይዟችሁ፣ ውጭ ካለው ከምትሰሙት ነገር ሁሉ አትደንግጡ፣ እኔ አባታችሁ አለሁ፣ የሚጠብቃችሁ ቅዱስ ገብርኤል ነው ተባልን። ከዚህ በላይ ምን እንፈልጋለን ወገኖቼ? ለምንድን ነው የተደላደለ ህይወት ውስጥ ኑሩ ስንባል ባርነት የምንናፍቀው? ለምንድን ነው ሙሉ ቤት ውስጥ ግቡ ኑ ተሰብሰቡ ስንባል አይ እኛ በድካማችን በልፋታችን የምናገኘው ረሃብ ችግር ይሻለናል ምን ነው አልን? ተዉ፣ የማይሆን አካሄድ አንሄድ እባካችሁ። ሰዎችን እንተዋቸው፣ ፈጽመን እንተዋቸው ሰዎችን። አምላካችንን እስቲ ብቻ እንስማው። ይሄ ጥሪ የእግዚአብሔር መንፈስ ቅዱስ ነው። አትዳፈሩት፣ በእውነት አትዳፈሩት። ይህንን ለማለት ነው። በንግግሬ ውስጥ ያስቀየምኳችሁ ነገር ካለ በእግዚአብሔር ፊት በእግዚአብሔር ስም ከልብ ይቅርታችሁን እጠይቃለሁኝ። እኔው ደካማው ኃጢአተኛው ግን ደግሞ በእግዚአብሔር ቸርነት የእናንተ ቤተሰብ ስላደረገኝ እግዚአብሔርን ከልብ አመሰግነዋለሁ። እመ አምላክ ወላዲተ አምላክ ክበሪልን፣ ንገሽልን፣ ከፍ ከፍ በይልን። ከአጥናፍ እስከ አጥናፍ፣ ከዓለም ጥግ እስከ ዓለም፣ ከዓለም ጫፍ እስከ ዓለም ጥግ ድረስ ክበሪልን እናቴ። እናመሰግናለን። አንቺን እናት አድርጎ የሰጠን ፈጣሪን እናመሰግነዋለን። ዘላለም ተመስገኝ፣ ክበሪልን፣ ንገሽልን የኔ እናት። እናም መልካም ጾም ይሁንላችሁ። እወዳችኋለሁኝ። የጠነከራችሁ እህትና ወንድሞቼ፣ እናት አባቶቼ በርቱ። አሁንም እግዚአብሔር የፈቀደ ቀን ደግሞ ተሰብስበን በዝማሬ አንድ ላይ ሁላችንም እናመሰግናታለን፣ እናከብራታለን። ሰላም አምሹልኝ። አመሰግናለሁ። አመሰግናለሁ። አመሰግናለሁ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ወዘምሩ ለአምላክነ።